እንዲህ ነው መሆነው እንላለን፣ ግን ደግሞ የሚለው አእምሮ አድርጎ አያውቅም።
ለምንድን ነው ያቀድነውን የማናደርገው?
Subconscious አእምሮ ደግሞ የሚባለው ሀሳብ የሚመራው ሳይሆን ስሜት የሚመራው ነው። ራስን ሁን ሲባል ራስን መሆን ራሱ መጠየቅ አለበት። ራሴ ነኝ ያልከው ራስ አንተ ነው ወይ? ብዙ ሰው sex addiction ውስጥ የሚገባው ደስ እኮ ይላል። ድህነትም ሀብትም ስሜት ብቻ ነው። የማይታየው ዓለም የሚዳሰስ አይደለም። በ imagination ኣችን የምንገናኘው ዓለም ነው። ፍቅር እስኪ እንዴት ነው የምትነካው? የእግዜር መንፈስ ብርሃን ስለሆነ የሆንከውን ነው የሚገልጠው። ሁሌ እድል አለ። እንደ አዳም እኮ ግን በ apple ትሸወዳለህ። እኔ ተጠንቅቄ ነው የምኖረው። አሁን ስርመጠመጥ በፍጹም አታገኘኝም። ድህነት ልብስ ነው ነው የሚለው፣ የሆነ ሰዓት አውልቀህ የምትወረወር። ሀብታም መሆን፣ ሀብት መገንባት ይቻላል።
አዲስ ዓመት ላይ ነው እንግዲህ ያለነው። ዘመኑ ሰዎች በት በት የሚሉበት ወቅት ነው። ብዙ ጊዜ የሰው ልጅ አንድ የማይገባው ነገር ማንነቱን ካልቀየረ በህይወቱ ለውጥ አይመጣም። ስለ ማንነት ያለ እይታ ምንድን ነው? ከዛ ብንጀምር።
በጣም አሪፍ።
እንኳን ደህና መጣ ግን አላልኩም።
እንኳን ደህና ቆየ።
ወደ ገደለ ገባ። Off camera በጣም ስላወራ ነው፣ ይቅርታ።
የነበርን አስመሰል ነው።
Already ፖድካስቱን ጨርሰነዋል። እኛ ለእናንተ ነው አሁን የምናቀርበው።
Thank you ማንዬ ስለ ጋበዝከኝ፣ እንግዳም ስለሆንኩ። ልክ አዲስ ዓመት ሲመጣ ብዙ ጊዜ ሰዎች ምን ያደርጋሉ? እቅድ ይታቀዳል አይደል? አዲስ ዓመት ሲመጣ ሰዎች ያቅዳሉ። ከዚህ ጊዜ ጀምሮ እንደዚህ እሆናለሁ፣ ከዚህ ጊዜ ጀምሮ እንደዚህ እሆናለሁ፣ ህይወቴ መለወጥ አለበት ይላሉ። አዲስ ዓመት ሲመጣ ሰዎች የመለወጥ ፍላጎት ራሱ የሚመጣው አዲስ ዓመት በመምጣቱ ሳይሆን ምድር ራሱ ራሷን እየቀየረች ስላለች ነው። ጨለማ የሆነ አራት መፈራረቆች አሉ አደለ? በዓመት ውስጥ ልክ ዝናብ ነው፣ ጨለማ ነው፣ ድቅድቅ ምናምኖች ነገሮች አሉ። ከዛ በኋላ አዲስ ዓመቱ ሲመጣ አደዮች ይፈነድቃሉ፣ የመስቀል ወፍ ትመጣለች፣ ብርሃን ይሆናል። እሱ ራሱ nature affect ታደርገናለች እኛን። ስለዚህ እኛ እንድናቅድ ራሱ push ታደርገናለች ማለት ነው። እኔ ተለውጫለሁ እናንተስ እያለችን ነው። እና እሱ push ስለሚያደርገን ለመለወጥ እናቅዳለን። ከዛ በኋላ እንዲህ ነው መሆነው እንላለን። ግን ደግሞ የሚለው አእምሮ አድርጎ አያውቅም። የሚለው እንዲህ ነው ማደርገው የሚለው አእምሮ እንዲህ ነው ማደርገው ማለት ነው እንጂ የሚችለው ራሱን መቀየር አይችልም። ከዛ depth ያስፈልገዋል ማለት ነው። ለምሳሌ አሁን የነቃው አእምሯችን ሁልጊዜ ያስባል፣ ያቅዳል፣ እንዲያደርጋለሁ፣ እንዲያደርጋለሁ፣ እንዲለውጣለሁ ምናምን ብሎ ከጨረሰ በኋላ ሊያደርግ ሲል አቅም የለውም። ለምን? ማድረጊያ አይደለም፣ ማሰቢያ ስለሆነ። እሱ ስራው እንዲያስብ ብቻ የተፈቀደለት ነው፣ እንዲያደርግ አይደለም። ከዛ የዘለቀ ወደ ስሜታችን የሚገባው፣ ወደ ነፍሳችን የሚገባው ማንነታችን ነው ራሳችን እንድንለውጥ የሚያግዘን። እና እሱን ባለመረዳታችን ምክንያት ሲጋራ የሚያጨስ ሰው አዲስ ዓመት ከመጣ ጀምሮ ሁለተኛ አላጨስም ይላል። አላጨስም ይልና ልክ አዲስ ዓመቱን ቀኑን እንደምንም ያሳልፈዋል። 3-4 ቀን ይቆይና ከዛ ተመልሶ ወደ ነበረበት ይመጣል። ለምን? ጥርሱን ነክሶ ነው እንጂ ከውስጥ ተገፍቶ አይደለም፣ ከውስጥ ተነድቶ አይደለም። ለውጥ ሲመጣ ከላይ ሳይሆን ከውስጥ ነው የሚሆነው። ምን ማለት ነው? ከውጭ የሚመጣ ለውጥ፣ ከውጭ በኩል የሚመጡ ለውጦች ሁልጊዜ እዛው ተጋጭተው የሚመለሱ ናቸው። ከውስጥ በኩል የሚመጣ ለውጥ ግን ራስን እየነዳህ ነው የሚሄደው፣ እየገፋ ነው። ምን ማለት ነው? መኪና ውስጥ ገብተህ ስትነዳው ነዳጅ እስካለው ድረስ፣ ማለት በህይወት እስካለ ድረስ የትም ያደርስሃል። ከውስጥ ስለሆነ ቀላል ነው። ዝም ብሎ ነው flow የሚያደርገው ከውስጥ ስለሆነ። ከውጭ እየገፋኸው ብትሄድ ግን በጡንቻ ነው የሚወከለው። ጡንቻ እስከ ደከመው ድረስ ትገፋለህ። እንደውም ዳገት ሲመጣ ላትገፋ ትችላለህ። እርዱኝ ኧረ እባካችሁ ትላለህ። የሚረዱ ሰዎች ራሱ የተወሰነ ይገፉሃል፣ አትችልም። ለምን ሲባል ለውጡ ከውስጥ ስላልሆነ። ለዚህ ነው አዲስ ዓመት ሲመጣ ሰዎች ያቅዳሉ፣ እንለወጣለን ይላሉ፣ አይለወጡም። ማይለወጡበት ምክንያት ወደ ውስጥ ማዕከላዊ ማንነታቸው ገብተው ለውጡን አስርጸው የሰረጸው ነገር ነው የሚለውጥህ። ስለዚህ የሰው ስራ ምንድን ነው? ይሄን እለወጣለሁ ያለውን ነገር ወደ ውስጡ ማስረጽ ነው እንጂ መለወጥ አይደለም። መለወጥ ግዴታው ነው ማለት ነው።
ከፋፍለን እናያቸው እስቲ። አሁን የምትለው የብዙ ሰው ችግር ስለሆነ ክፉ ፍቅረኛ አላት፣ ሁለተኛ አላገኘውም ትላለች፣ ግን ሄዳ ታገኛለች።
ትክክል።
ኃጢአት ትሰራለች፣ ሁለተኛ አልሰራም ትላለች፣ ግን ትሰራለች። ስለ ሲጋራ አንስተሃል፣ ስለ ስንፍና አንስተሃል። አሁን ደግሞ ስልክ መጥቷል። አሁን ሁለቱን አእምሮች ከፍለን እኔ ለምንድን ነው ያቀድነውን የማናደርገው? የሚያቅደው አእምሮ ምን አይነት ባህሪ ያለው፣ የሚያደርገው አእምሮ ምን አይነት ባህሪ ያለው? ስለ ማስረጽም አውርተሃል። እንዴት ነው ያንን ደግሞ ከውስጥ ቀይረነው እውነተኛ ትክክለኛ እድገት በውጭው ዓለም ላይ ማምጣት የምንችለው?
አእምሯችን ሁለት አድርገን እንውሰደው። አንደኛውን ንቃተ ህሊና ልንለው እንችላለን፣ ወይም ደግሞ የነቃ አእምሮ ልንለው እንችላለን። Conscious አእምሮ ልንለው እንችላለን። ሁለተኛውን ደግሞ unconscious ወይም subconscious ልንለው እንችላለን። ስለዚህ conscious አእምሮ prefrontal cortex ላይ ያለ፣ 40% አካባቢ የአእምሯችንን ክፍል የሚወስድ፣ ከዛ በኋላ እያንዳንዱ አዳዲስ ሀሳቦችን እንዲመጡ የሚያደርግ፣ የሚያቅድ፣ አዳዲስ ነገሮችን የሚቀበል፣ analyze የሚያደርግ የአእምሮ አይነት ክፍል ነው። ስለዚህ ስራው ምንድን ነው? አዳዲስ ነገሮች እንድንረዳ፣ አካባቢያችን እንድንረዳ፣ ልንለወጥ የፈለግነውን ነገር እንድናቅድ፣ inspire እንድንሆን በተለያዩ ነገሮች የሚያደርግ የአእምሮ አይነት ነው። Subconscious አእምሮ ደግሞ የሚባለው ሀሳብ የሚመራው ሳይሆን ስሜት የሚመራው ነው። ይሄኛው ሀሳባዊ ሳይሆን ይሄኛው ደግሞ ስሜታዊ ነው ማለት ነው። ይሄኛውን የሚያንቀሳቅሰው ስሜት ነው። ይሄኛውን የሚያንቀሳቅሰው ደግሞ ሀሳብ ነው። ስለዚህ የሚያስበው አእምሮ አያደርግም ያልነው ለዛ ነው። አሁን የነቃው አእምሮ ሊሆን የፈለገውን ያውቃል፣ ይማራል፣ ይህን ፖድካስት ያያል። አሃ ለካ እንደዚህ ነው ይልና ይነቃቃል። ከዛሬ ጀምሮ እንዲህ ነው ማደርገው ብሎ ያቅዳል። ሊያደርግ ሲል ግን አይችልም። ለምንድን ነው ማይችለው ሲባል ስራው ማቀድ ነው። ከሰራ በኋላ ምንድነው ማድረግ ያለበት? በሁለት መንገድ ማድረግ ይቻላል። አንደኛ ሀሳቡ ሲመጣ ወዲያው ስሜቱ ከተነካ፣ ለምሳሌ ይሄን ፖድካስት ከመጀመራችን በፊት ጸሎት እናርግ ብለህ ነበር ማን ልክ ጸሎት ስናደርግ ይሄ ፖድካስት አሪፍ አለመሆን አይችልም። ለምንድን ነው አሪፍ አለመሆን የማይችለው? ስንጀምረው ከአእምሯችን ውጭ ወጥተን ከነፍሳችን የሚወጣውን እግዜር እንዲናገር የፈቀደው ነገር እንዲወጣ ራሳችንን እንድንለቅ ስላስቻልክ፣ ልክ እያንዳንዱ ሀሳብ ሲመጣ ይሄን ሀሳብ እንዲህ ነው ማድረገው ብዬ ዛቻ ስር ስገባ የነቃው አእምሮ ዶፓሚን ያመነጫል። ዶፓሚን ደግሞ ተፈጠረ ማለት subconscious የሚባለው እውነትና ውሸት የሚለይ ስላልሆነ እንዳደረግከው ይቆጥራል። ለዚህ ነው የሚፎክሩ ሰዎች ብዙ ጊዜ ማያደርጉት። አይተህ ከሆነ አሳይሃለሁ፣ እንዲያደርግሃለሁ፣ በቃ እንደዚህ የሚሉ የሚፎክሩ ሰዎች። ሌላ ምሳሌ ልንገርህ። ኢትዮጵያውያን ጀግኖች ናቸው በጦርነት። አድዋን አሸንፈዋል። ብዙ ጦርነቶች አድርገዋል። እንደውም በጦርነት እንታወቃለን። ብዙ ማሸነፎች አለን። የሚፎክረው ሰውዬ አይደለም የሚዋጋው። ብዙ ጊዜ ታሪክ ስታይ የሚያዋጋ አለ፣ ዘራፍ የሚል አለ። ዘራፍ የሚለው አይተኩስም፣ አንተን ነው የሚያነቃ። እራሱ ዘራፍ ያለው ሰውዬ መተኮስ አይችልም። ዘራፍ ሲል ጨርሶታል። እንደተኮሰ ነው ውስጡ የሚያውቀው።
የሚጮህ ውሻ እምብዛም አይናከስም ይባላል።
የሚባለው ለዛ ነው። እና ይሄ አእምሮ ወደ ውስጥ መስረጽ ምለው ምኑ መሰለህ? ወይም መስረጽ ስንል ሀሳብ ከስሜት ጋር መነካካት ከቻለ፣ የዳቪንቺን ስዕል ታውቀዋለህ አይደለ? ጣቶቹ ሁለት ሊነካኩ ያሉ ጣቶች።
የአዳምና እግዚአብሔር እጅ ነው።
የአዳምና እግዚአብሔር እጅ። እሱ እንዴት እናስበው መሰለህ? የንቁ አእምሮና የድብቁ አእምሮ መነካካት፣ ዘር ከመሬት ጋር መነካካት፣ ልክ እንደዛ ይሄም ልባችን ስሜታዊ አካላችን የሚወልድ ነው፣ ስጋ የሚያስለብስ ማለት ነው። ልክ እንደዛው ይሄ ሀሳብ የሆነውን ዘር ስሜት ከሆነው ምድር ጋር ማነካካት ስትችል ሰማይና ምድር ሲጋቡ የሆነ ነገር እንደሚፈጠረው፣ ሴትና ወንድ ሲጋቡ ልጅ እንደሚፈጠረው፣ ጽንስ እንደሚፈጠረው ይህ ነገር መወለድ ይጀምራል ማለት ነው። የወጠነው ነገር እንዲወለድ ግን የነቃው አእምሮና ስሜታዊ አእምሮ ወይም subconscious የሚባለው ጋር መነካካት አለበት። የአዳምና የእግዜር መነካካት አለበት ማለት ነው። አፈሩና መንፈሱ መነካካት አለበት።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
ይሄኛው መንፈሳዊ ማንነታችን የሚወክል ሲሆን ይሄ ደግሞ አፈራዊ ማንነታችን የሚወክል ነው። አፈራዊ ማንነቱ አይወልድም መንፈሳዊ ማንነቱን እስካልነካ ድረስ። ማስረጽ ማለት ማነካካት ማለት ነው።
ግን በዚህ በሁለቱ መካከል obviously ግልጽ ነው። በሁለቱ መካከል ግን የሆነ ሌላ አጥር አለ። አሁን ምንድነው? የሰው ልጅ ያስባል፣ ያወጣል፣ ያወርዳል፣ logically think ያደርጋል፣ ግን feel አያደርግም። Feeling ኡን የሚቆጣጠርለት ቅድም ያልከው subconscious አእምሮ ውስጥ ያሉ pattern ኦች ናቸው፣ ወይም paradigm ነው፣ ወይም ego ነው፣ ወይም አሮጌው ማንነት ነው። ሰዎች ከዛ የፈለገ ዓመታት ቢቀያየሩ፣ ዘመናት ቢቀያየሩ፣ ፖድካስት ቢሰማ፣ ስብከት ቢሰማ፣ ጥሶ ሄዶ which is እዚህ ጋር ይህን ሽቦ ያስቀመጥንበት አንዱ ትልቁ ምክንያት በሰዎች አእምሮ ውስጥ የታሰረ ነገር አለ። ከዛ ውጭ ማሰብ አይችልም። Box ውስጥ እስር ቤት ናቸው። ያስፈራቸዋል። ድሃ ከሆኑ ሀብት ያስፈራቸዋል። ጨለማ ውስጥ ካሉ ብርሃን ያስፈራቸዋል። Single ከሆኑ ትዳር በጣም ያስፈራቸዋል። ካልወለዱ መውለድ ያስፈራቸዋል። መለወጥ ያስፈራቸዋል። ያ የማንነት አጥር ሽቦ አለ እና እሱን እንዴት ነው ጥሰን የምንሄደው አሁን?
የምታስተውል ከሆነ ፖድካስቶች ላይም personal development አካባቢ ላይም እኛም ስልጠና ምናምን ስንሰጥ ራሳችሁን ሆኑ እንላለን።
እዛ ራስን ሁን ሲባል ራስን መሆን ራሱ መጠየቅ አለበት። ለምን መሰለህ እንደዛ ምለው? ራሴ ነኝ ያልከው ራስ አንተ ነው ወይ? ምን ማለት ነው? መጀመሪያ ስንወለድ society ው የገነባን ግንባታ አለ። እሱን paradigm ልንለው እንችላለን፣ identity ልንለው እንችላለን፣ ego ልንለው እንችላለን። ይሄ ትልቅ ግንብ ሆኖ እንዳንለወጥ የሚመክተን እሱ ነው። 1 ሚሊዮን መረጃዎች ይመጣሉ። ሊለውጠን የሚችለው ግን አንዷ ናት። አንዷ ያቺ ስሜታችን የነካችው። ይሄ የተገነባው ማንነት መከፈት የሚጀምረው መጠየቅ ስንጀምር ነው። እየኖርን ያለነው ነገር እንዳንሆን የወደድነውን ነገር እንዳንሆን የሆነው ነገር አደርጋለሁ ብዬ እንዳላደርግ የሚከለክለኝ ነገር ምንድን ነው ብዬ መጠየቅ ስጀምር እነዚህ ግንቦች መንኳኳት ይጀምራሉ፣ መነካካት ይጀምራሉ። መንኳኳት ይጀምራል። ከጥያቄ ነው የሚጀምረው ማለት ነው። ይሄን እንዳልሆን የከለከለኝ ነገር ምንድን ነው? ለምንድን ነው የሚያቅተኝ? ምንድን ነው ችግሬ? ምንድን ነው? ምንድን ነው? ምንድን ነው? ለምን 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 እያልን መጠየቅ ስንጀምር መንኳኳት ይጀምራል ማለት ነው። ይሄ አጥር ቀላል አጥር አይደለም። ለምን ሲባል ይኸውልህ ስንወለድ pure conscious ሆነን ተወልደን society ው ግን በማያውቀው መንገድ የሆነ አሁን እንደ ባህል እንኳን የኢትዮጵያን ባህል ያደግንበትን ባህል ስታነሳ አንተ ይህን መልእክት አለኝ፣ እኔን የለወጠኝ አንድ የገባኝ ነገር አለ፣ ልትሰሙኝ ይገባል ብለህ መጀመሪያ መጮህ ስትጀምር ልክ እንደ ዮሐንስ በምድረ በዳ የሚጮህ ሰው ድምፅ ነበርክ። ከዛ የሆኑ ሰዎች መስማት ጀመሩ፣ የሆኑ ወጣቶች መስማት ጀመሩ፣ የሆኑ ሰዎች መሳደብ ጀመሩ። እነዛ ነገሮች ሁሉ እንዲሳደቡ የሚያደርጋቸው ነገር ምንድን ነው? እየነካኸኝ ነው፣ እየነካካኸኝ ነው። የምትነካካው አጥሬን ነው፣ እየረበሽከኝ ነው፣ ግንቤን እየደበደብክብኝ ነው። ስለዚህ መቆጣት አለብኝ እንድታቆም፣ አለበለዚያ ልለወጥ ነው። ገባ? እንቁላሉ ሊሰበር ነው። እንቁላሉ ከተሰበረ ደግሞ ሊፈለፈል ነው አዲስ ማንነት። አዲስ ማንነት እንዳይፈለፈል ደግሞ ስንት ዘመን protect አድርጌ የነበረውን ነገር የኔ ብየዋለሁ። የኔ አይደለም ደግሞ እኔ ብየዋለሁ።
ከሰው የወሰድኩትን።
ከሰው የወሰድኩትን እኔ ነኝ ብዬ። ለምሳሌ እኔ ያደግኩበት ሰፈር አካባቢ ጨው በረንዳ አካባቢ ነው። ብዙ ጊዜ ጸብ normal ነገር ነው፣ እንሰዳደባለን ምናምን ምናምን። እዛ በኋላ ልክ እንደ ሰፈሬ እንደለመድኩት ብሳደብ ራስህን ሁን ምናምን ብዬ እናት እንዲቱ ምናምን ብል ራሴን አይደለም የሆንኩት፣ አስተዳደጌን ነው የሆንኩት። እኔ ያልኩት እኔ የሆንኩት አይደለም፣ እኔ እንደሆን እንዲህ ተደርጌ የተሰራሁትን ነው። ስለዚህ እኔ ስትል ምን ማለትህ ነው የሚል ጥያቄ መምጣት አለበት ማለት ነው። እኔ ስል ከመገንባቴ በፊት የነበርኩትን እኔ፣
አምላክ የፈጠረውን እኔ።
አምላክ የፈጠረውን እኔ። እኔ ክርስቶስ እንደመሰልኩኝ እናንተም እኔን ምሰሉ ብሎ ጳውሎስ ሲናገር ክርስቶስን መምሰል ሰው የሚመስለው ወይም እኔ የምረዳው ራስን መሆን፣ እንደተፈጠርከው መሆን፣ እግዜር ሊገልጠው እንደወደደው መሆን። ምን ማለት ነው? ወደ ንጹህ ማንነት መጥተህ ራስን ከፍተህ ለፈጣሪ በአንተ በኩል ፈጣሪ ሊገልጠው የፈለገውን ነገር መከፈት ነው። ክርስቶስ የኔን ፈቃድ አይደለም ያደረኩት የአባቴን እንጂ እንዳለው የአባትን ፈቃድ መፈጸም ነው እሱን መምሰል። እኛ እሱን መምሰል ስንል ምንድን ነው የምናደርገው? ሃይማኖታዊ ነገሮችን ስናረግ እሱን የመሰልን ይመስለናል። እሱን መምሰል ግን የአባትን ፈቃድ ማድረግ ነው። የፈጣሪ ፈቃድ ደግሞ በማኔ በኩል ሊገልጠው የወደደው መልክ አለ። ይሄኛው መልክ ብዙዎችን የሚያንኳኳ እያናደድም እንትን እያደረገም ቢሆን የሚከፍት፣ ከዛ በኋላ 500,000 ምናምን ምናምን subscription የሚያገኝ፣ አርባ ምንጭ retreat የሚወስድ፣ ከራሳቸው ጋር እንዲገናኙ የሚያስገድድ። ለምንድን ነው መሰለህ ይሄ የምልህ? Character ይለያያል የብዙ ሰው። ራሱን ሲከፍት እግዜር ሊገልጥ የወደደው ዮሐንስን እናንተ የእፉኝት ልጆች በሚል ነው። እየተቆጣ ነው የሚገልጥ የነበረው። አየ ራሱን ስለከፈተ ከልጅነቱ የተመረጠ ስለሆነ የመዳንን መንገድ ማን አሳያችሁ እያለ እየተቆጣ provoke እያደረገ ነው የሚያስተምራቸው ማለት ነው። እንደዛ እግዜር ወደደ። እኔ ጋር እንዴት ነው የወደደው? ማኔ ጋር እንዴት ነው የወደደው? ራስን ልክ እንደዚህ ማድረግ እሱን መምሰል ነው። የአባትን ፈቃድ መክፈት፣ ወደ እውነተኛ ማንነት መመለስ። ማህበረሰብ የጫነብንን ነገር ስንጫን ባህሉን፣ social norm ኦቹን ጠብቀን በጣም ተሟጋች ሆነ የሆነ ሰው ካየኸው ለባህሌ ለምኔ ለምኔ ከሚጠቅሙትም ከማይጠቅሙትም ውጭ ሲሟገት ካየኸው ላለመለወጥ ቃል የገባ ሰው ነው። ራሱን ላለመለወጥ ቃል የገባ ሰው ነው። ለምን ሲባል ማህበር የሆነ ሴትዮ ነበረች፣ አሳ ነው የምትሰራው። ሁሌ አሳ ስትሰራ ጭራውን ትቆርጠውና ነው በርሜሉ እንትን ውስጥ የምትከተው፣ መጥበሻ ውስጥ የምትከተው ጭራው። እዛ የሆነ ሰው ጠየቀ፣ ለምንድን ነው እንደዚህ የምታደርጊው ስትባል አይ እናቴም እንዲህ ነበር የምታደርገው። እናትየው ስትጠየቅ ከአያቴ አይቼ፣ አያትየው ሲጠየቅ አይ በፊት የነበረኝ ድስት ትንሽዬ ስለነበረች አሳ ማያስገባ ስላልነበረ ሙሉ እንዲከትልኝ ጭራውን ቆረጥኩት። እሱ የሚቆርጠው ጭራውን ድስቱ ትንሽ ስለሆነ ነው። እነዚህ በርሜል የሚያክል ድስት ኖሯቸው ጭራ እየከተቱ ይሄዳሉ። እንደ culture የሆነ ሰው በሆነ ምክንያት ያደረገውን ነገር እኛ ደግሞ ወስደን ደጋግመን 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 እያደረግነው ለምንድን ነው የሚል ሰው ጠፍቷል። ለምንድን ነው ብሎ የሚጠየቀው ሰውዬም በ generation መሀል በህይወት የለም። ከዛ የተነሳ normal ሆኖ የእሱ ዘበኞች ሆነን ባህላችንን ነካ፣ እንትናችንን ነካ፣ እንትን እያለ ሰው ይጠቃል ማለት ነው። በህይወት ዘመን ውስጥ ሃይማኖት በደንብ ሳይሰራ ሲቀር፣ social norm በደንብ ሳይሰራ ሲቀር፣ የእምነት አስተማሪዎቻችንና ማህበረሰቡ መካከል የሚደረገው ነገር አንድ አይነት እየመሰለ ሲመጣ ሰዎች no ብሎ መነሳት ይጀምራሉ።
የእምነት መሪዎችና social norm ኡ አንድ ሲሆን እነሱ አራያ ሰብ መሪ thought leader መሆናቸውን ትተው ልክ እንደኛ ገንዘብ ሲያሳዱ፣ እንደኛ በኃጢአት ከተዘፈቁ፣ እንደኛ ከወደቁ ምን ይነሳል?
አንድ ሲሆን መሆን ሲቸግራቸው በልብስ ብቻ ስንለያይ ማለት ነው።
ይሄ እግዚአብሔር አያምጣው።
አያምጣው። እና ልክ እንዲህ ሲሆን no የሚሉ ሰዎች ይነሳሉ። ይሄ ነገር እንዳልሰራ ስለሚገባው ሰው እግዜር አየህ ውስጥ ይቀሰቅስና አልመች ይልሃል። ከዛ በኋላ ራስን መግለጽ ትፈልጋለህ። ራስን ስትገልጽ በአመፅ ትገልጻለህ ማለት ነው። No ትላለህ። No ስትል የተለመደው ነገር ደግሞ አንተን ማጥቃት ይጀምራል። ከዛ በኋላ በዛው በጽናትህ ተርፈህ እግዜር ረድቶ ከጸናህ ያንተ ሀሳብ generation ላይ ትልቅ ለውጥ የሚያመጣ Norm ሆኖ ይቀጥላል።
Norm ሆኖ ይቀጥላል ማለት ነው። ባህል ሆኖ ይቀጥላል ማለት ነው።
ባህል ሆኖ ይቀጥላል። አየህ፣ ካሊል ጅብራን ልጆች በአንተ በኩል የመጡ እንጂ ያንተ አይደሉም የሚለውን ሀሳብ ሲያመጣ መጀመሪያ እኮ no, no, no፣ ገባህ? ይሄ ሀሳብ የሁሉም አልነበረም፣ የሁሉ ያደርገዋል።
ሰው የኔ ናቸው ብሎ ያስብ ነበር።
አዎ፣ የኔ ናቸው ብሎ ነበር የሚያስበው። No, no፣ የእናንተ አይደለም፣ አዎ፣ በእናንተ በኩል የመጡ አደራዎች ናቸው እንጂ።
የኔ ልጅ
ይሄ አሁን ምን ይሆናል? የአጠቃላይ እሳቤው ልክ ይሆናል። ምን ማለት የመሰለ አንድ ሀሳብ ይነሳል። ሀሳቡ ይነሳና በዲግሪ አንደኛ ፎቅ ላይ ነው በለው ወይም ground floor ላይ ነው በለው። ያ ሀሳብ በቃ መሬት ለመሬት እየሄድን ነው። ማን ይነሳና no, no, no፣ እንደዚህ ነው ሲል የሆኑ ሰዎችን ብድግ ያደረግና አንደኛ ፎቅ ይሰቅላቸዋል ማለት ነው። አንደኛ ፎቅ የሰቀላቸው ሰዎች እነሱም የራሳቸውን ሰዎች እየሳቡ እየሳቡ ወደ አንደኛ ፎቅ ያመጧቸዋል። ከዛ ታች የነበረው ሁሉ ይነሳና baseline ኑ የት ይሆናል? አንደኛ ፎቅ ላይ ይሆናል። ስለዚህ የሀገር consciousness ወይም የ society consciousness በአንድ ደረጃ ከፍ አለ ማለት ነው። የሰው ልጆች መቃተት ከዘመን ዘመን እያደገ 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 ነው ይመጣው።
የግንዛቤ ደረጃ ላይ
የግንዛቤ level of consciousness ኡ Awareness።
awareness ወይም መገንዘቡ። ለምሳሌ ድሮ አውሮፕላን እንደሚፈጠር አይታወቅም። አውሮፕላን ተፈጠረ። ፖድካስት ይባል ነገር የለም። ስቲቭ ጆብስ ፖድካስት ብሎ የሆነ something ፈጠረ። ስልክ አልነበረም፣ ስልክ ተፈጠረ። ሰዎች more ስለማይታየው ነገር ስለ ራሳቸው ባወቁ ቁጥር የግንዛቤ ደረጃቸው እያደገ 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 ይመጣል። እያደገ ነው ወይ? እሱ ሌላ ጥያቄ ነው። በእግዚአብሔሩ መንገድ ከሄድን የምንፈጥራቸው መሳሪያዎች፣ ያለው ክፋት፣ ያለው ጦርነት፣ ያለው ረሃብ፣ ያለው አለመግባባት፣ ያለው በፍርሃት መወጠር፣ ያለው ነገር በእግዚአብሔሩ መንገድ ነው እየነቃን ያለ ነው። እሱ ሌላ ጥያቄ ነው። ግን ምንድነው፣ የሰው ልጅ የግንዛቤ ደረጃው ካላደገ በስተቀር እንደ ማህበረሰብም አናድግም፣ በግለሰብም አናድግም። ምክንያቱም የኔ ንቃተ ህሊና አለ። እኔ ለምሳሌ አሁን ዝም ብዬ አንዳንዴ ራሴ ሳስተውል አእምሮዬ በጣም ተከፍቷል። ብዙ አጥሮችን ድምዝዝ አድርጌያለሁ። ብዙ ሰው የሚያስጨንቀው አያስጨንቀኝም። ብዙ ሰው የሚፈራው ድሮ የምፈራው አያስፈራኝም። ገንዘብ በቀላሉ ማግኘት እንደሚቻል አሁን I know፣ በጣም ይገባኛል። ከተማ ውስጥ የሆነ ነገር ሳይ ድሮ እንዲህ ብዬ የሚሄደው ሰውዬ ቀና ብዬ በተለየ መነጽር I can see። ውስጤ ራሱ ይገርማል። ይሄን make ማድረግ እኮ ቀላል ነው ይለኛል። ተዳፍሮ ያስባል። ድሮ ማያስበ እደ ገብቶሃል። ድሮ አላስበውም፣ አላስበውን አሁን ተሳፍጬ አስባለሁ። እንዴ እንደዚህ ባደርግ እላለሁ። ለምንድን ነው ስል በዘመናት ውስጥ ወደኋላ 10 ምናምን ዓመት I worked on የኔ የግንዛቤ ደረጃ ላይ እንዴት መቀየር እንዳለብኝ። እኔ መጀመሪያ ያልከው ነገር በጣም ይገባኛል። አእምሮዬ ብዙ ዓመት ሸውረኝ እያቀድኩ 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 አዲስ ዓመት ስመጣ ማለት ነው ማስታወሻ አለኝ ሳነብ bro, same kind of plan እያለ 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 አልኩኝና በዚህኛው ዓመት አልኩ 10 እቅድ ጻፍኩኝ። ህይወቴ እንዴት ተቀየረ? 10 እቅድ ጻፍኩኝ። እነዚህ 10 እቅዶችን ካልኖርኩኝ ሰው አይደለም ቤቶ ማለት ነው። አንተ ከራሴ ጋር ነው መጀመሪያ የምጣላው፣ ከቤተሰቤ ጋር እጣላለሁ፣ ብዙ ሰው አስቀይማለሁ። Social media ላይ በጣም ብዙ ሰው ያስቀየምኩት ያኔ ነው bro። ምክንያቱም በቃ አመቱ እየሄደብኝ ነዋ። ሳይቀይር አንድ ወር ሲሄድ፣ 2 ወር ሲሄድ I gotta get ይሄ ከዋሻው መውጣት ነበረብኝ። ከዋሻው ሰብሬ መውጣት ነበረብኝ። እኔ ራሱ ግራ ይገባኛል፣ ሰዎች ግራ ይገባቸዋል።
ከአመቱ መጨረሻ ግን ዞር ብዬ ሳይ 9.5 ዓላማዬን አሳክቻለሁ። 9.8 follower wise መግዛት የፈለግኩት ካሜራዎች ነበሩ፣ ገንዘብ ነበረ፣ መኖር የምፈልግበት ቦታ ነበረ፣ ቢሮ just like 9.5። ግን የራሱ የሆነ ትልቅ suffering አለ። የሰው ልጅ አእምሮ unknown ን ይፈራል፣ even ጠቃሚም ቢሆን። እስቲ ስለዛ እናውራ።
አሁን እንኳን ያልካቸው achievement ኦች ላይ ሄንሪ ፎርድ እንግዲህ ከድሃ ቤተሰብ ወጥቶ ዓለም ላይ ማንም ያላሳካውን ስኬት አሳካ። ቤት፣ መኪና፣ እንግዲህ መኪና የሚባል ነገር ፈጠረ።
ፈጠረ።
እና እንዲያረገና ተጠየቀ። ምንድን ነው? ደረጃ ወጣው አለ። ደረጃዎቹን ወጣው ወጣውና ወይም መሰላሉን ወጥቼ መሰላሉ እላይ ስወጣ ምንም የለም አለ። ምንም የለም አለ። እና መሰላሉ ላይ ሆኜ ወደ ታች እዚህ ምንም የለም ማለት ጀመርኳል። አትልፉ፣ አትልፉ፣ እዚህ ምንም የለም። እና ለመሰለ አንተ የዛሬ ምናምን ዓመት ቪዲዮ ስትሰራ ነው ያውቃለሁ። ስልክ ላይ የሆነ ቪዲዮ፣ እንደው ማረሳው ቪዲዮ አለ። እኔ አንድ ስራ ቦታዬ ላይ ስልጠና ሰጥቻቸው አውቃለሁ። እዩት ይሄን ልጅ አልኳቸው። እናንተ ተሳደቡ እንደፈለጋችሁ፣ እኔ ግን አሳያችኋለሁ የት እንደምደርስ የሚል ቪዲዮ ሰርተ ነበር። እና እሱን አሳይቻቸው አውቃለሁ። እና አሁን ደረስክ የምትፈልግበት ጋር፣ ግን ጥያቄ ቆሟል?
አልቆመም።
አይቆምም።
I mean የቆመ ምንድን ነው? በቃ እግዚአብሔር እንደሆነ ሳቅ ተረጋጋለ። በቃ ምንም የለም። ሄንሪ ፎርድ እንዳለው ምንም የለም፣ እዛው አለ እግዚአብሔር። እዛው ድህነት ውስጥ፣ እዛው ችግር ውስጥ አለ እግዚአብሔር። ካየኸው it's not like external አይደለም፣ it's just የአእምሮ ጉዳይ ነው።
ትክክል ነው። እና አየህ፣ ይኸውልህ matrix ኡ እንድትኖር ከፈለክ ይሄን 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 ነገር ማሟላት አለባችሁ አለን። ከዛ ገንዘብ ፈጠረ። ገንዘቡ ወረቀት ነው። እንደውም በጣም የሚገርም ነገር ልንገር። አሁን እንትን ብሪክስ እየተፈጠረ ነው አይደለ? ብሪክስ እንዳይፈጠር አሜሪካ ለምንድን ነው የሁሉ obstacle የምትፈጥረው?
ዶላሩን ወደዛ እንዳይሄደ።
ዶላር እስከ ዛሬ ድረስ ለውጭ ለምሳሌ ዩኤስኤድ አለ አይደለ? ዩኤስኤድን support የምታደርገው አሁን የኢትዮጵያ ብር ከታክስ ምናምኑ ምናምኑ ተሰብስቦ ነው የሁሉ development የምታየው። ስለዚህ ሁሌ መንግስት ገንዘብ ያጥረዋል። ቪየትናም ጦርነት ሲኖር፣ ኢራቅ ጦርነት ሲኖር ለእነ አሜሪካ National Reserve የሄዱና print አድርግልኝ የሚያክል ትሪሊዮን ነው የሚሉት። ወረቀት ማለት ነው። አንተ ገንዘብ ነው circulate ያደረገውን ነገር ሰብስበህ ነው እንትን የምታደርገው። እነሱ ግን ምንድነው የሚያደርጉት? ወረቀት አትመው ወረቀቱን ለአንተ በብድር መልክ ይሰጡህና natural resource ነው የሚወስዱት። እነሱ ወረቀት ሰጥተው ዝም print የተደረገ፣ literal print የተደረገ ወረቀት፣ ኢኮኖሚያቸው ጋር ያልተነካካ ወረቀት ሰጥተው ከአንተ ግን ይሄኛው የሚያክል እንትን ስጠኝ። ለዚህ እኮ ነው በቀላሉ የሚረዱት። አሁን ብሪክስ ሲመጣ ዶላር አቅም እንዳይኖረው፣ ይኸውልህ ቻይና፣ የአውሮፓ ህብረት፣ ዩኤስኤድ ምናምን ላይ አሜሪካ እኔ ዩኤስኤድን አልረዳም ስትል ቻይና እኔ ያለሁላችሁ ለምን ያላለችም? የቻይና ኢኮኖሚ ከኢኮኖሚዋ ላይ ነው የምታነሳው፣ print አድርጋ አይደለም። Print እንዳታደረግ የብሯ ተቀባይነት ገና ነው። የአሜሪካ የብር ተቀባይነት ዶላር ገዢ ስለሆነ፣ ገዢነቱን ሊያሳጣቸው ስለሆነ፣ ዶላር አቅሙን አጣ ማለት ብር print አድርገው እንካ ቢሉህ no, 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 እኔ አልፈልግም ልትል ነው። ለምንድን ነው? የን በለው ወይም ሊሬ በለው፣ ሌላ ተራ ብር ነው የሚሆነው፣ ብር በለው። ስለዚህ ምን ያደርጋሉ? ይሄ matrix ልክ እነ አሜሪካ print አድርገው ይሄ ነው መመሪያችን እንዳሉት ይሄን achieve ካላረክ ሙሉ ሰው አትሆንም ይልህና እሱን ለማድረግ እንጥር እንጥር እንጥርና ሄደን የሆነ ነገር achieve ስናደርግ ልክ መኪናው ሲገዛ፣ ቤቱ ሲገዛ ምናምን still ባዶነት ይሰማሃል። ለካ ጥያቄው የጎደለች አንዲት ነገር አለች ልባችን ውስጥ። የጎደለችዋን ያቺን ነገር ልንሞላ የሞከርነው፣ የጎደለችው እኮ የእግዜር መንፈስ ናት። የጎደለው እግዜር ነው። እኛ ግን በመኪና ልንሞላው ስንል አይሞላም። በቤት ልንሞላው፣ በሚስት ልንሞላው፣ በምና በልጅ አይሞላም። ልክ ሄደህ ሄደህ ማን ያዘዋል ግቢን ከፍተህ busy ሆኖ ፖድካስት ብዙ ሰው እያየው፣ አሁን ተጨማሪ ሌላ ቤት እንትን ብለህ ተከራይተህ፣ ትልቅ ቤት ፎቅ አይነት ቤት ተከራይተህ አድርገህ ይህም ያክል ቤት ብትከትበት አይሞላም። ለምንድን ነው? የጎደለው እሱ አይደለማ። እንደ ብሎን ብትቆጥረው 12 ቁጥር ብሎን fit መደረግ ኖሮበት አንተ በ8 ቁጥር ብታደረገው ምን አይሰራም፣ fit አያደርግም። ከፈጣሪ ጋር መነካካት፣ ከፈጣሪ መንፈስ ጋር መጣበቅ ሌሎቹን ነገሮች ሁሉ፣ horror ፊልም አይተህ ታውቃለህ? Horror ፊልሞች ላይ ዋናው ሲመታ ሌሎቹ ይሞት እንትን ይላሉ፣ ይወድቃሉ። ሀብት መጀመሪያ ጽድቁን እሹ፣ ሌላ ሁሉ ይጨመርላችኋል። አየህ፣ የጽድቁ ባለቤት ጋር መጣበቅ ስትጀምር fulfillment ኡ መሰማት፣ bliss ኡ መሰማት፣ ደስታው አይደለም። አሁን መኪና ስንገዛ እኮ ደስ ይለናል። የሆነ ነገር ስናደርግ እኮ ደስ ይለናል። ብዙ ሰው Sex addiction ውስጥ የሚገባው? ደስ እኮ ይላል። እንዴት እንዴት ቁጠረው መሰለህ፣ ቆዳ ላይ የሆነ ነገር አሳክከህ ስታከው ደስ ይላል አይደል? በጣም እያከከው በመጣ ቁጥር እየቆሰልክ ነው የምትሄደው። ስለዚህ ደስታ የመቁሰል ሂደት ነው። ሐሴት ነው ሌላ። ሐሴት ደስታ እኮ ሀዘን ተቃራኒ ያለው፣ የሐሴት እኮ ተቃራኒ የለውም።
ሐሴት፣ ፍቅር፣ ሰላም ተቃራኒ የላቸው።
ተቃራኒ የላቸውም። በቃ ራሳቸውን የቻሉ ናቸው። ከእግዚአብሔር ጋር የተጣበቁ ነገሮች ናቸው። እኛ ነገሮቻችንን ከዛ መንፈስ ጋር ማጣበቅ ስንችል ሌሎቹ ሁሉ naturally መሄድ ይጀምራሉ። እኛ ግን ምን busy ያደረገን መሰለህ? የተሰጡን ነገሮች፣ እንድናሟላ የተደረጉ ነገሮች። ሰው መሆን ከፈለክ ይህን ማሟላት አለብህ፣ ሰው መሆን ከፈለክ ይህን ማድረግ አለብህ ስንባል ሰው ለመሆን ብዙ process ኦች እንሄድና at the end ልክ እንደ ፎርድ ነው የምንለው፣ እንዴ ለካ እዚህ ምንም የለም። ደስ እኮ ብሎታል፣ አኳል እኮ፣ ግን በዛ በደንብ ልከክ ቢል ይቆስላል። ምንም የለም ይልሃል ማለት ነው። እና ትልቁ ነገር የዓለም ስርዓት ከፈጣሪ ጋር እንዳትነካካ፣ ከአምላክ መንፈስ ጋር እንዳትጣበቅ የሚያደርጉ መዓት ነገሮች አሉ፣ ኮተቶች አሉ።
ኮተቶች አሉ።
እና እነዚህን ኮተቶች ካሳካ በኋላ ከእሱ ጋር የምትገናኝ ይመስልሃል። ግን እነዚህን ሳታሳካ ከእሱ ጋር ከተገናኘ እነዚህ ነገሮች መምጣታቸው natural ነው።
ምክንያቱም ነገሮችን እኮ የምንፈልጋቸው ለደስታ እኮ ነው።
ትክክል።
ለምንድን ነው ብሎ እኮ ሰው ጠይቆ አያውቅም። አሁን እዚህ ኢትዮጵያ ሆኖ አሜሪካ ድረስ ሄደ አይደል? 20 ዓመት ሰራ። ለምንድን ነው የሰራው? ለመደሰት እኮ ነው። በቃ the point is ለልጆቼ ትምህርት ልጆችን ካስተማርክ በኋላ ምን እንዲሰማ ነው የፈለግከው? ጥሩ ስሜት እንዲሰማ ነው የፈለግከው። ትልቅ መኪና ስትነዳ wanna make you feel good። ጥሩ ልብስ ስትለብስ ሰው አይቶ "ኦ ቆንጆ ነው፣ ቆንጆ ነሽ" ሲል ጥሩ ስሜት እንዲሰማ ነው የፈለግከው። ደህና ቤት ውስጥ የምትኖረው ከቤት ኪራይ ከምናምን አእምሮ አርፎልኝ ጥሩ ስሜት እንዲሰማ ነው የምፈልገው። የምንኖረው ለስሜት ነው። ችግሩ ግን ይኸውልህ ሁለት ነገር አለ። One፣ የምትፈልገውን ስታገኝ መጀመሪያ ደስ ይልሃል፣ ከዛ ይጠፋል። Unhappiness ኡ ይመለሳል። ባታገኝም unhappiness ኡ አለ። At the end of the day ሰው ደስታ ማጣቱን የትም አያጣውም አለው። ይሄ ማለት ግልጽ ነው። በቃ ይሄ ማለት ሌላ ምንም ነገር የለውም። ምንም ለህፃን ልጅ፣ ቤታችሁ ህፃን ካለ experiment አድርጉ። የሚገርም አሻንጉሊት ስጡ፣ ይጫወታል፣ ይጫወታል፣ ከዛ ይጠላዋል። ሌላ ስጡ፣ ይጫወታል፣ ይጫወታል፣ ይጠላዋል። ይሄ የሰው consciousness ውስጥ የተተከለ የማንነታችን ባህሪ ነው። ችግሩ ምንድነው? ሰዎች ሌላ መንገድ እንዳለ አያውቁም። ያለ አሻንጉሊት ህፃኑ መደሰት ይችላል። ያለ ብር፣ ያለ ስኬት፣ ያለ ወረቀቱ ገንዘብ፣ ያለ ዝና የሰው ልጅ መደሰት ይችላል። እኔ አብዛኛው ደስታዬ ነፃ ነው። ለደስታ ብር አላወጣም። ብር ደስታዬን ገዝቼ no, it's just free, it's just priceless። ሀሴቴ priceless ነው። ምክንያቱም ከብር ጋር ባገናኘው ቁጥር ራሴን ባሪያ እያደረግኩ ነው የሚሄደው። ከብር ጋር ካገናኘው፣ ለብሼ መኪና ነድቼ ቤት ኖሮኝ ካልኩኝ የባንኮች፣ የመንግስት፣ የትልልቅ company ዎች፣ የትልልቅ brand ኦች ባሪያ አደርጋለሁ። What if ግን አስቀድሜ ጽድቁና መንግስቱን ፈልጌ በእግዚአብሔር ብቻ ብደሰት፣ it's possible። ደስ ቢለኝ እንዳልከው እነዛ ነገሮች ቀስ እያሉ ይመጣሉ።
መምጣት ይጀምራል።
አይገርምም? ሰዎች support ያደርጉሃል። አሜሪካ ሰዎች ለፍተው ያላመጡትን ለውጥ ኢትዮጵያ ውስጥ በጠራራ ፀሐይ ታመጣለህ። ኢትዮጵያ ውስጥ you can bring, it's not where you are, just who you are ይባላል። ግን ሰዎች እዚህ ምድር ላይ deny ያደረጉት ትልቁ አንድ ነገር ምንድን ነው? አምላክ ኃይል ያለው እውነተኛ መንፈስ እንደሆነ አያውቁም። አንድ የቤተክርስቲያን መምህር ጋብዤ ነበር፣ ቅድስት ስላሴ የሚያስተምር ወጣት። ኃጢአት ማለት miss the mark ማለት ነው። ያቺ ጨዋታ አለች አይደል?
Dart።
Dart ቷ center ሯ አለች። Center ሯን ስትመታ ነው ስኬት የሚባለው። Center ሯ እግዚአብሔር ነው። አንተ ከኋላ ነው የምትሽከረከረው። ግን እኛ ከሱ ሀሳብ እንወጣና ወደ ራሳችን ሀሳብ፣ ቅድም እንዳልከው እኔ ያልከው እኔ እኔ ነው ወይ? No፣ ማን ያዘዋል? እኔ አይደለሁም። ሰውነቴ እኔ አይደለሁም። ያደግኩበት ባህል እኔ አይደለም። Even ዜግነቴ እኔ አይደለም። ዜግነቴ ሳይኖር እኔ ነበርኩኝ። ስሜ ሳይኖር እኔ ነበርኩኝ። Even ሰውነቴ ሳይኖር፣ እናትና አባቴ ሴክስ ሳያደርጉ spirit ኤ፣ soul ኤ ነበረች። ኋላ ላይ ነው የሁሉ ነገር እየተሰራ የመጣው። እሱ ጊዜያዊ ማንነቴ ነው እና እሱን ዋና ካደረግኩኝ፣ አምላክን ፍቃድ ካልጠየቅኩኝ በህይወቴ በጣም እየተሰቃየሁ ነው የመጣው።
ትክክል። ማለት እንትን እኮ እንደማለት ነው። Message ይላክልሃል። ከዛ message ኡ ከ messenger ኡ ያንሳል ወይም ይበልጣል። መልእክቱ ነው ትልቁ አይደለ? እኛ ምናደርጋለን መሰለህ፣ ከ messenger ኡ ጋር እንጣበቅና መልእክቱ እናጠዋለን።
ልክ ፖስታ ታሽገ ውስጥ ደብዳቤ ካለ cover ኡን አይደለም የምንፈልገው፣ ውስጥ ያለውን ነገር።
Cover ኡን አይደለም የምንፈልገው። አዎ፣ ውስጥ ያለውን ነገር ነው የምትወስደው። ውስጥ ያለው ነገር ራሱ ከላኪው ያንሳል። የላከው ደግሞ አለ አደለ? የላከውን communicate የምታደርግበት መንገድ ነው ይሄ። እና እኛ የምናደርጋለን ከወረቀቷን ጋር እንጣበቃለን። እንትና የዛሬን ስንት ዓመት የላከልኝ እንትን ወረቀቷ ምናምን ብለን እናስቀምጣለን። እኔ ከዚህ በፊት አሁን ቅርብ ጊዜ ጣልኩት አለ፣ የክብር እንግዳ ተብዬ ስፔን ኤምባሲ ተጠርቼ የዛሬ 3 ዓመት እኮ እና ቁጭ አድርጌው ነበር በስነ ስርዓት የተጠራሁበትን እኮ ገባ። እኔ እኮ እዛ ሄጃለሁ። እዛ መሄዴ እኮ ነው ትልቁ ነገር። እና ይሄኛው ለማን ነው ያስቀመጥኩት? ይሄ ነገር ምንድነው የሚነግረኝ? አንደኛ እዛ ጋር መድረስ deserve አላረግም ብዬ በውስጥ ያምናለሁ ማለት ነው። ማስረጃውን ቁጭ ካረግኩ ማስረጃውን እኮ ሳየው የዋዛ እኮ አይደለሁም እንድል ነው። ከነዚህ ሁሉ ኮተታ ኮተት እኮ እኔ እበልጣለሁ፣ ከየትኛውም ነገሮች እኔ እበልጣለሁ። ምን ማለት የመሰለ ድህነትም ሀብትም ስሜት ብቻ ነው። ይኸውልህ ድሃ ሆነ እንደ ሀብታም ከተሰማ፣ ሀብታም ሆነ እንደ ድሃ ከተሰማ ልዩነት የለው። ሁለቱም ይሄ ይኸውልህ ገንዘቡ የሚሰጥህ ስሜት ነው። እኔ እኮ እችላለሁ፣ የሆነ ነገር afford ማድረግ እችላለሁ እንደማለት። ይኸውልህ ዲዮጋን ለመኖር ምንም አያስፈልግም ሲል እንደውም አንድ ኩባያ ብቻ ነበረችው ከወንዝ ቀድቶ የሚጠጣባት። እዚያ የሆነ ጊዜ የሆነ እንትን ሲጠጣ አየና ለካ እሱም አያስፈልግም ብሎ ኩባያውን ጣለው። አየህ፣ እሱ righteousness እንደሆነ ያምናል። ይሄ በቃ በእንትን ውስጥ እንደሆነ ባለጸጋ እንደሆነ ያምናል። ባለጸጋ እውነተኛ በዚሁ ምድር context እውነተኛው ባለጸጋ አሌክሳንደር the Great መጥቶ አንተ ታላቅ ሰው ሆይ፣ ከወታደሮቹ ጋር እኮ መንገድ ላይ ተኝቶ ፏ ብሎ ፀሐይ እየሞቀ፣ አንተ ታላቅ ሰው ሆይ ምን እንዳደረግልህ ትፈልጋለህ? በጣም ነው የምወደህ፣ የፈለግከውን ላድርግልህ ሲለው ፀሐይ አትከልለኝ።
ዞር በል።
አሌክሳንደር እንኳን ሲጠየቅ አሌክሳንደር the Great ን ባልሆን ኖሮ ዲዮጋንን ነበር መሆነው ነው። ገባህ አይደል? በሁለቱ መሀል ማን ነው ባለጸጋ?
ዲዮገን bro፣
አየህ፣ ስሜቱ ነው እንጂ ድሃም ሀብታም የሚያስብልህ ሀብቱ አይደለም።
ምን እንዳስተዋልኩኝ ልንገርህ። ከግቢ የሆኑ በጣም hard time ኦች ነበሩ ራሴ የምሰራበት ጊዜ እና ከዩኒቨርሲቲ ተማሪዎቹ ተመርቀው ሄደዋል። እኔ ግን እዛ አነብ ነበር እና ከቅሊንጦ ብር ስለሌለኝ በዓለም ባንክ በኩል አድርጌ በጓሮ አድርጌ አቃቂ ሄዳለሁ walk እያደረኩኝ እና ሄድና አቃቂ ንግድ ባንክ ያለበት ገበያ ጋር መሀል ላይ ቆሜ ፀሐይዋን አያታለሁ። Still my mind can picture it። ፀሐይዋ ስትገባ፣ ወፎቹ ሲመለሱ፣ ሰዎች ውር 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 ይላሉ። ወይዘሮ kind of በጣም ደስ ይላል። እና በጣም ድህነት ላይ ነኝ፣ በጣም ችግር ላይ ነኝ፣ ግን የሆነ ሀብት ይሰማኛል እና ተመስጬ ነው የማየው። አንዳንድ ጊዜ እንባ ከዓይኔ ይወጣል። Pain ኡ እየለቀቀኝ እየለቀቀኝ ብዙ ጊዜ ነው እንደዛ የማደርገው እና እንደዛ አደርጋለሁ። ከጎኔ ደግሞ አንድ እብድ አለ። ሁል ጊዜ ነው የምልህ ማለት ነው። እኔና እሱ ብቻ ነው የምንመሰጠው። ገብቶሃል? ሰው ዝናብ ሲመጣ ይሮጣል፣ ታክሲ ውስጥ እንደዚህ ውር ይላል። እኔም ረጋ ብዬ ያለው እሱም ረጋ ብሎ የሆነች ጫቷን ይዞ እንድች እያደረገ ያያል። So look at him አለኝ። እነዚህ ሰዎችን ያቸው ይሮጣሉ፣ ይገባሉ፣ ይዛሉ። ፊታቸውን እይ፣ ሩጫቸውን እይ። ይሄን ሰውዬ ደግሞ እስቲ እየው አለኝ። ሰውየው በጣም የተረጋጋ ነው፣ ጸጥ ብሏል፣ ሰላማዊ ነው። እብድ ነው ግን ሰላማዊ ነው። የለበሰው ቢቆሽሽም maybe የሚያደርገው ነገር ችግር ቢኖርበትም ግን እርጋታው እጅግ በጣም ያስቀናል ከብዙዎቹ። የእውነቴን ነው የምልህ፣ እዛ ጋ ካሉ unhappy ሆነው ከሚሉ ሰዎች እጅግ በጣም ያስቀናል። ወይ እግዚአብሔር ሊያስተምረኝ አምጥቶ ይሁን አላውቅም። በጣም የተረጋጋ፣ ምናልባት እዛ ጋ መኪና እየነዱ ከሚያልፉ ሰዎች፣ ውድ ልብስ ለብሰው በታክሲ ውስጥ ከሚገቡ ከሚወጡ ሰዎች፣ አቃቂ ገበያ ውስጥ ከሚነግዱ፣ ከባንክ ብር ይዘው ከሚወጡ ሰዎች ከኔ ጨምሮ በጣም ባለሀብት የሆነ መንፈሳዊነት ውስጥ ነው ያለው። ላያውቀውም ይችላል፣ ግን he's enjoying chilling። ሰዓት ረፈደብኝ አያውቅም፣ የግብር አያውቅም፣ እንደዚህ አያውቅም። He's just chilling። እና አሁን ሰዎች የማይገባቸው luxury አለ። ይሄ የልጅነታችን luxury አለ አይደለ? አሁን እኛ ቤት ውስጥ ወንድሜም እህቴም ልጅ አላቸው እና አርባ ምንጭ ስሄድ ስራቸው ምንድን ነው? መነሳት፣ መብላት፣ መከራከር፣ ወይ ሳይክል ካለ መንዳት፣ መጣላት፣ አሻንጉሊት መጫወት፣ ሌላ ምንም ነገር። እኛ ስንከራከር፣ ስንጣላ፣ ስንጨነቅ፣ በቲክቶክ ስንከራከር they do nothing። እና አንደኛው ትምህርት ቤት መሄድ ጀመረ። የ sister ልጅ ታላቅ ነው። ትምህርት ቤት መሄድ ጀመረ። እሱ ትንሽ miss ምናምን እያለ ነው፣ ትንሽ ፕሮግራም እየሆነ ነው። Miss እንደዚህ ይሄ እንትን ነው ምናምን ምናምን እያለ ነው። ያንኛው ደግሞ enjoy እያደረገ ነው። እና ሳያቸው አንዳንዴ እኚህ ልጆችን እኮ ነው አሁን ዓለም ሊያበላሽ በቃ እንዲያሰብስቦ ያለው።
ትክክል።
So እንደ ልጆች ካልሆናችሁ እግዚአብሔር መንግስት አትወርሱም ይላል ጌታችን። እዛ ውስጥ ያለ ምቾት አለ፣ luxury አለ፣ ሀብት አለ።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን። ወደዛ መመለስ መቻል አለብን። I think
ትክክል ነው፣ ትክክል ነው። በጣም አሁን የእንትኑ የእብዱ ያልከኝን ዴል ካርኔጊ አንድ መጽሐፉ ላይ ምን ይላል መሰለ? አንድ ሐኪም ተከሰሰ። የተከሰሰው ሊያድናት የተገባትን የአእምሮ ታማሚ ሳያድናት ቀረ እና እንዳትድን አረገ ሆን ብሎ። እዛ ከሰሱት እና ፍርድ ቤት መጥቶ ቃሉ እንዲህ ብሎ ሰጠ አለ። እቺ ሴትዮ በመኪና በእሳት አደጋ ምክንያት ልጆቿና ባሏን አጣች። በዛ ምክንያት አበደች። ከዛ የእብድ ሐኪም ቤት ውስጥ ገባች። የእብድ ሐኪም ቤት ውስጥ ትነሳና ጠዋት ጠዋት በእሷ ሀሳብ ውስጥ ባሏ አለ፣ ልጆቿ አሉ፣ ደስተኛ ናት። ቁርስ ምናምን ታዘጋጃለች። ምንም እኮ የለም፣ ባዶ ነው። ብላ ባሌ ትሏለች፣ ትስመዋለች፣ ልጆቿን ታበላለች። በቃ ደስ ብሏት ነው የምትውለው። እቺን ሴትዮ ባድናት ባሏ በምናምን እሳት እንደተቃጠለ ነው የምታውቀው። አሁን በእብደት ዓለም ውስጥ ደስ ብሏት ብትኖር ይሻላል ድና እያዘነች ከምትኖር። የእሱ መከራከሪያ ማለት ነው። እኔ ዞሮ ዞሮ አየህ እብድ የምንላቸውም ሰዎች የተሰማቸው ስሜት ነው። የዳነ የምንባለው እኛ ራሱ የተሰማን ስሜት ነው።
Imagination ነው።
አዎ፣ እሷ በሷ ዓለም ፈጥራለች፣ realm ፈጥራለች። በዛ ዓለም ውስጥ እውነቷን ትኖራለች። እኛ ደግሞ በፈጠርነው በዚህ ዓለም ውስጥ እውነታ ብለን ያመንነውን እንኖራለን። የቱ ነው እውነታ አይታወቅም፣ ማለት አይታወቅም። የቱ ነው እውነት ሲባል ወደዛ ነው መሄድ ያለብን፣ ወደዚህ ነው መምጣት ያለብን።
ሁለቱም ግን ቅዠት ናቸው እኮ።
ሁለቱም አዎ።
Spirit ነው እውነት።
ትክክል ነው።
ማለት ማታ ጊዜ ተኝቼ ለምሳሌ ህልም እያየው ነበረ። አሁንም ይሄም ስተኛ ህልም ይሆንብኛል። አሁን ያለን conversation ራሱ እውን ይሁን ህልም በምንድን ነው የምናውቀው ብዬ ባለፈው retreat ጠይቄ ነበር።
ትክክል ነው።
So like ኤካርት ቶሌ የሚሰጠው example አለ። ዓለማችን ላይ ለምሳሌ purple color ብቻ ቢኖር purple እንደሆነ ታውቀዋለህ?
አታውቅም።
Purple የሚባለው እንዲኖር ሌላ purple ያልሆነ color ያስፈልጋል። ወይም ይሄ እንደዚህ ነጭ
Contrast ያስፈልጋል። ትክክል።
ስለዚህ አንድን ነገር ህልም እንድትል ህልም ያልሆነ ሌላ ነገር አለ ማለት ነው። ሁሉን የያዘው የእግዚአብሔር መንፈስ በህልማችንም ሰዓት በነቃንም ሰዓት ሀብታምም ሆነን ድሃም ሆነን እስር ቤትም ሆነን ሆስፒታልም ሆነን በስደትም ሆነን wherever we are, the one አንዱ አምላካችን ሁል ጊዜ constantly evenly present ሆኖ አለ። ከሱ ውጭ ያሉት manifested የሆነው ዓለም ተራራው፣ ወርቁ፣ ዛፉ፣ ትልና ብል የሚበላው ፈራሽ ነው፣ ቅዠት ነው፣ ጠፊ ነው፣ አላፊ ነው፣ ይቀያየራል። የማይቀያየረው ነገር ግን ምንድን ነው? አንዱ ነው፣ አልፋና ኦሜጋ የሆነው፣ በሁሉ ነገር ውስጥ አልፎ ያለው፣ ሁሉን በሁሉ የሚያደርገው፣ በጣም infinitely ጥበብ የሆነው፣ ፍቅር የሆነው እሱ ነው እውነታው ማለት ነው። ግን anything imagine የምናደርገው ነገር ይፈርሳል። ግን ሰው የማያውቀው imagination power አለው።
በቃ ለምን imagination እኮ ይሄኛው ዓለም የማያየውን ዓለም ጋር የምትገናኝበት tool ነው። ማለት አሁን በሁለት ዓለም ውስጥ እንኖራለን ብለን ብናስብ አንደኛው የ physical ዓለሙ ነው፣ ሁለተኛው መንፈሳዊ ዓለሙ ነው። Imagination የመንፈሳዊ ዓለም አንቴና ነው። ይሄኛው ደግሞ አምስቱ የስሜት ሕዋሶቻችን ከዚህኛው ዓለም ጋር ሲገናኙ imagination ኣችን ደግሞ ከዛኛው ዓለም ጋር ያገናኘናል ማለት ነው። ከማይታየው ዓለም ጋር። የማይታየው ዓለም የሚዳሰስ አይደለም። በ imagination ኣችን የምንገናኘው ዓለም ነው፣ ያለ ነው። ሁላችንም experience የምናደርገው ነው። አሁን እኮ ይሄ three dimensional የሚባለው ዓለም ይኸውልህ የሚለካ፣ ክብደት ያለው፣ የሚዳሰስ፣ የሚሸተት፣ የሚቀመስ ነገር ነው። በዚህ ዓለም ውስጥ ያኛውን መንፈሳዊ ዓለም access እናደርጋለን። ፍቅር እስኪ እንዴት ነው የምትነካው? ፍቅርን እንዴት ነው የምትዳስሰው?
Feel ነው የምታደርገው።
Feel ነው የምታደርገው። ስለዚህ የ feeling ኡ ዓለም ወይም ደግሞ የተገለጠው ዓለም ያልተገለጠው ዓለም ጥላ ነው። እንግዲህ አንድ አካል መኖሩ ነው ጥላ እንዲፈጥር የሚያደርገው አይደለ? አንድ አካል አለ። ይህ ጥላ እውነተኛው አይደለም፣ እውነተኛው አካሉ ነው። ጥላው እንደሆነው ጥላው ይሄን ዓለም affect አያደርገው፣ ይሄኛው ዓለም ግን ጥላውን affect ያደርገዋል። ልክ እንደዛው ይሄ የመንፈሳዊ ዓለም ጥላ ነው እንጂ ዋናው አይደለም። እዚህ ጋር እየኖርን ያለ ነው፣ በአእምሯችን እየፈጠርን ምን እያልን እየኖርን ያለ ነው ዓለም። እና አንዳንድ ጊዜ ቁጭ ብለን መጠየቅ፣ ቁጭ ብለን ማሰብ፣ ወደ ውስጣችን መመለስ፣ ቅድም ስታደርግ እንደነበረው meditate ለማድረግ መሞከር፣ በጸሎት መንፈስ ውስጥ መጠመቅ እኛን ከእኛ ጋር እንድንገናኝ፣ ከዛኛው መንፈስ ጋር እንድንቀዳ። ሁሌ ከዚህ እየቀዳን አይደል የምንጠጣው? መቼ ነው ከዚህ የምንቀዳው? እና
ከጠጣሁ የማይጠማው ልክ ኢየሱስ እንዳለው።
ትክክል ነው። እና ከዛ ጋር መጣበቅ ይሄኛውን እያበራልን ይሄዳል። ለዛ ነው እኮ የሆነ ነገር ብትሆን ካሁን በኋላ ያለ ሁሉ ቢነጠቅብህ እኮ እንደምትወጣ ታውቀዋለህ። በቃ ታውቀዋለህ። ለምንድን ነው እንደምትወጣ ያወቅኸው? ወጥተህ ስለምታውቅ።
አያስፈልግምም ሲጀምር።
አዎ፣ ከፈለግከው።
ማለት which is like no፣ አያስፈልግም። የሚገርም ነገር በጣም ጥቂት ነገር ነው የሚያስፈልገው። ኢየሱስ ክርስቶስ ማርታ ምን ይላል? ዝም ብለሽ ትደክሚያለሽ፣ የሚያስፈልገው ጥቂት ነው ወይም አንድ ነው የሚለው። ብዙ ነገር የሚያስፈልግ ይመስለናል እኮ። No, it is not. It is like it is not። የሚያስፈልገው ነገር በጣም ጥቂት ነው። የሰው ልጅ ለሰው ልጆች የማያስፈልጉ ኮተቶች የሞሉበትን ዓለም ፈጠር። ምንም የማያስፈልግ ነገር።
የሚያሳዝነው ደግሞ እኮ የኮተቱ ዘበኞች መሆናቸው። ኮተቱን እነካለው ትልና እሰብርሃለሁ ይልሃል። ገባ? ነፃ እንዳትወጣ ነውር ነው ይልሃል። ይሄ ኮተታም ዓለም የራሱን ዓለም ከፈጠረ በኋላ፣ conditioned ካረገ በኋላ፣ እዛው ላይ condition እንድትሆን ካረገ በኋላ የዚህ የፈጠረው ዓለም ጠባቂ እንድትሆን ያደርጋል። ከዚች ውልፍት ትልና ይልሃል፣ እሰብርሃለሁ ይልሃል። ለዚህ ነው ሶቅራጠስ ሲነሳ ይሰብሩታል፣ ጋሊሊዮ ሲነሳ እስር ቤት፣ ክርስቶስ መስቀል፣ መሐመድ ስደት፣ ቡድሃ መርዝ መብላት። እየመጡ ዓለምን ሊያበሩ የሚመጡ ሰዎችን system ኡ እየሰበረ እየሰበረ ይጥላቸዋል። ግን እነዛ ያበሩ ሰዎች shine እያረጉ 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 ይመጡና ከዛ በኋላ በጣም የሚያሳዝነ ክርስቶስ መጣ፣ ብርሃንን አበራ። ብርሃንን ካበራ በኋላ ብርሃኑን በህዝብ ብዛት ጨለማ እናደርገዋለን በ system። ከዛ በኋላ ያ የብርሃኑን አለቃ ታወጣውና በሱ ስም የምትፈጥረው institution ደግሞ ከብርሃኑ ውጭ entity ይሆናል ማለት ነው። አቅም ይፈጥራል። ከዛ አቅም ይፈጥርና አረ no no no፣ ብርሃኑን እኮ ዘለላችሁት፣ ብርሃኑ እኮ አሁን እዚህ ጋር የለም ስትለው culture ስለተፈጠረ፣ condition ስለተፈጠረ no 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 አንተ ምናምን ብሎ ሰበራውን ይቀጥላል ማለት ነው። የሚመጣውን ብርሃን እያለ ያለውን ብርሃን በጨለማ ይኸውልህ መጽሐፍ ቅዱስ ላይ እንደዚህ የሚላል፣ ዘኬዎስ አጭሩ ከህዝቡ መብዛትና ከቁመቱ ማጠር የተነሳ ክርስቶስን ሊያየው አልቻለም ነበር ይላል። ከዛ በኋላ ዛፍ ላይ ወጣ። ዛፍ ላይ ሲወጣ አሁንም አላየው። ለምን? ህዝቡ ብዙ ነው። ክርስቶስን ከከበቡት ሰዎች መለየት አይችልም። ዛፍ ላይ ሲወጣ ክርስቶስ ራሱን ያየው። ዛሬ በቤትህ ምሳ እበላለሁ። አሁን ይኸውልህ ቁጭ ብለን ክርስቶስን ሸፍነውብን ያሉ ሰዎች እሱ ዙሪያ ያሉ ናቸው። ዋናውን አዳኝ እንዳናይ እነሱ ነው ያለ። ስለዚህ ጥረትህ ምን ያደርግልሃል? አንተ እሱን ልታየው ባትችል እሱ እንዲያይ ያደርጋል። ልክ የእኛ ጥረት እሱን ለማየት ስንጥር ጥረታችንን አይቶ እሱ ያይናል። ከዛ ነው connection የሚፈጠረው። እና አየህ እሱን ለማየት ስንሄድ መንፈሳዊ ፕሮግራሞች አይተህ ታውቃለህ? ሱፍ የለበሰ ሰውዬ እንደዚህ ብሎ ምናምን ማስታወቂያዎች፣ ኮንፈረንስ ምናምን ራሱን ነው የሚያሳይ ሰውየው። ስትሄድ ሰውየውን ነው የምታየው፣ ክርስቶስን አታይም። ክርስቶስን ብታይ ኖሮ ርዕስ ብቻ ይበቃ ነበር። የሰውየው ፎቶ ምን ያደርግልኛል? አሁን የዚህ ትምህርት ወይም ደግሞ allegory ምንድነው መሰለህ? ክርስቶስን እንዳናይ በክርስቶስ ዙሪያ ያሉ ክርስቶስን እናገለግላለን የሚሉ ሰዎች ናቸው የሚከልሉብህ፣ መንፈሳዊ ንቃት ውስጥ እንዳትገባ። እነሱ እያገለገሉ እንደሆነ ያውቃሉ። በዛ ማገልገል ውስጥ ራሳቸውን ነው የሚያጎሉት ክርስቶስን ደብቀው። ከዛ በኋላ ዝነኞች ይሆናሉ፣ ምኖች ይሆናሉ። ከዛ ውስጥ የሚገኙትን ነገሮች ያገኛሉ። አንተ ግን ከእነሱ ጋር የተጣበቅክ እንጂ ከአምላክ ጋር የተጠጋህ አትሆንም። ስለዚህ የእነሱ ጥገኛ ሆነህ ዘላለም ትኖራለህ። የዛ ጥገኛ እንዳትሆን በዚህ በምህረት ዓመት በዓመተ ምህረት ውስጥ ባሪያ የለም፣ ግሪክ የለም፣ ሴት የለም፣ ወንድ የለም ነው አይደል? ሁላችንም ምንድነን?
በክርስቶስ አንድ ነን።
አንድ ነን። ከዛስ በጎች ነን። እረኛችን ማን ነው? እሱ። ከበጎቹ መሃል ትልቅ የለም። ሁሉም በግ እኮ ነው። እረኛችን አንድ ነው። ስለዚህ በጉ ይተልቅና ገባ እረኛውን ሊከልልብህ ይሞክራል ማለት ነው። ከዛ እኛ ምን እንሆናለን? ተለቅ ያለው በግ ተከታይ እንሆናለን። ተለቅ ያለው በግ ራሱ እኮ እረኛ የሚያስፈልገው ነው፣ ከኛው እኩል የሆነ ማለት ነው። እና አየህ ቁጭ ማለት፣ ወደ ራስ መግባት፣ እንዴት እንደተፈጠረ መረዳት፣ ራሳችንን ዳግም መውለድ። ለዚህ ነው እኮ አይደለ በሌሊት የመጣውን ኒቆዲሞስ ዳግም ካልተወለድክ በስተቀር ሲለው፣ ዳግም መወለድ እኮ ወደ ልጅነት መመለስ ማለት ነው። ልጅ ሆንበት እንዴት ነው ይላል እሱ። እንዴት ነው እኔ እንደዚህ እገባለሁ ማለት አንተ የአይሁድ መምህር ሆነ እንዴት ይሄ አይገባም ሲለው እንዴት ማድረግ እንችላለን መሰል፣ በዚህ በአእምሮ ስራ ብናየው አእምሯችን የሚሰራበት መንገድ አለ።
ተመልሼ ወደ ማህፀን እገባለሁ ማለት ነው
አእምሯችን የሚሰራበት መንገድ ልጆች ሲወለዱ ያላቸው የ brain wave አለ። Brain wave ኣቸው ምን ያህል ነው ሲባል ከ0.1 እስከ 4 ድረስ ነገር ነው ገና ሲወለዱ ማለት። አዎ፣ አሁን ልክ ዳግም መወለድ ማለት በዛ process ኦች ስንተኛ እኮ የዳግም መወለድ ማሳያችን ነው።
አዲስ እድል የመሰጠታችን brain wave ኣችን እኮ ወደ ህፃንነት ነው የሚመለሰው። ልክ ተኝተናል ማለት ከኛ አቅም ውጭ የለም፣ እኛ አቅም የለንም፣ ባላቅሙ ይሰራብናል ማለት ነው። ልክ ኦፕራሲዮን ሊያደርግ በሐኪሙ ፊት anesthesia ተወግቶ እንደተኛ ሰው እንተኛና ሐኪሙ እንደሚያክመን የአምላክ መንፈስም ልክ ስንተኛ እንደገና ሰራርቶ አበጃጅቶ ጠዋት እንድንነቃ ያደርገናል። ከተወን በዛው እንሄዳለን ማለት ነው። ስለዚህ ዳግም መወለድ ልጅ እንደነበር ነው መሆን ነው። ልጅ እንደነበር ነው መሆን ደግሞ ማለት ምንድን ነው? ወደ brain wave ኣችን ከ beta ወደ theta ወደ አልፋ ወደ ዴልታ መመለስ እንደማለት ነው። እና ወደዛ እየተመለስን ስንመጣ ለምን መሰለህ ከእያንዳንዱ brain wave ውስጥ የምትወስደው ነገር አለ። እና በጥልቁ ነገር ውስጥ ከዛ በሰፊው ነገር ውስጥ እየተዋሃድክ ፍስስ እያልክ ከነበርክበት ነገር ውስጥ ለምሳሌ ልክ ስንተኛ እኛ ጥያቄ ጠይቀን ብንተኛ ከዛ ጥልቀት ውስጥ ከዛ የማያልቅ መንፈስ ውስጥ መልስ ይዘን እንወጣለን።
ቶማስ ኤዲሰን እንደሚያደርገው።
አዎ፣ መልስ ይዘን አየህ፣ ይሄ ነው ዳግም ውልደት። እንደ አዲስ ራስን ስትነቃ ነቅተሃል፣ አዲስ ነው። ግን እንደ ትላንቱ ነው እየነቃ ያለኸው ወይስ ደግሞ ነቅተህ እየጠየቅክ ነው የምተኛው? ነቅተህ ምንድን ነው መሆን የምፈልገው? ምንም ሁን ምንም፣ ይሄ የእግዚአብሔር መንፈስ ብርሃን ስለሆነ የሆንከውን ነው የሚገልጠው፣ የፈለግከውን አይደለም። ሰው ብዙ ነገር ይፈልጋል፣ የፈለገው አይገለጥበትም፣ የሆነው ነው የሚገለጥበት። Doing እና being ይለያይ የለ? የምናደርጋቸው ምናምን ነገሮች አይደሉም ዋናው፣ የሆንናቸው ነገሮች ነው። ቅድም ስንጀምር እንዳልከው የሆንከው ነገር እየገፋህ ከሆነ እየገፋህ ትቀጥላለህ፣ የሆንከው ነገር እየነዳህ ከሆነ እየነዳህ ትቀጥላለህ ማለት ነው። ለዚህ ነው እንድትነዳ በየ24 ሰዓት ውስጥ የሚሰጥህ የዳግም ውልደት እድሎች አሉ፣ እንቅልፍ የሚባል ማለት ነው። ልክ ስተኛ እንዴት ነው የምተኛው? እኔ ባለቤቴን ፎቶ አንሽኝ አልኳት። ስተኛ ለምን እንደዚህ አስባለሁ፣ በመልአክ ተከብቤ ምናምን ይመስለኛል እና እንዲህ ፈገግ ብዬ ምተኛ ይመስለኛል። እና ፎቶ አንስታኝ እንዲህ ላጭ አፌን ከፍቼ ምናምን ነበር። ለካ ሀሳብህ አይደለም። ከዛ በኋላ አንተ የለህም፣ anesthesia ላይ ነው ያለው።
በተለይ deeply ከተኛ።
Deeply ከተኛ እንደዛ ነው። ከዛ ልክ ሐኪሙ ይመጣና ኦፕራሲዮን እንደሚያደርግህ፣ ኦፕራሲዮን የሚያደርግህ ያመመህን ቀድመህ ስለነገርከው አይደል? አንተም ያለህን ጥያቄ ቀድመህ ነግረህ ለታላቁ ሐኪም፣ ከዛ ስተኛ በዛው ሰርቶ ያን ነገር ከቶ ሰፋፍቶ ያነቃሃል። ስትነቃ እሱን ይዘህ መነሳት ትጀምራለህ ማለት ሁሌ እድል አለ። ለዚህ ነው ወደ ነበርንበት ወደ መጀመሪያ ወደ አነሳኸው ርዕስ ስንመጣ አዲስ ዓመት እየመጣ አይደለ? አዲስ ዓመት እየመጣ ከሆነ፣ አዲሱ ዓመት መምጣት ምድር ራሷ ተጽዕኖ እያደረገችብን ከሆነ ሀሳባችንን እንዴት አድርገን ነው ወደ አንተ እኮ የምታደርገው እሱ ነው ማለት። አሁን አርባ ምንጭ አላችሁ አይደል? ሰሞኑን እዛ ወስዳችሁ ምንድን ነው የምታደርጋቸው?
There is ለሰው ልጅ super power ወይም ፈጣሪ ያለው ሁሉን ነገር ማድረግ የሚችል ማለት ነው። ስለዚህ መንቃት ማለት ከፈጣሪ ዘንድ መረጃን መውሰድ ወደ ፈጣሪ መረጃን መስጠት ነው፣ እንደው በሳይንሱ ካልን ማለት ነው። ወይም ኢየሱስ በጎቼ ድምፄን ያውቃሉ እንዳለው ከሱ የሚመጣውን መረጃ መውሰድ መቻል። ሁለት ደግሞ አንተ ራሱ ደግሞ ብትፈልግ ጸሎት አለ አይደለ? ይሄን አርግልኝ ብለህም ደግሞ ለእሱ ትነግራለህ። አብራችሁ ነው የምትሰሩት። Awakening the Mind የሚል መጽሐፍ አላት። አና ዋይስ ትባላለች። ስለ አራቱ brain wave በጣም ነው ያጠናቸው። በመላው ዓለም እየዞረች ይሄ brain mirror የሚባል መሳሪያ አንድ ከሆነ ሰው እንደ EEG አእምሮ ላይ ያለን ነገር ነው የሚያሳየው። እና አራት brain wave ኦች አሉ እንደምታውቀው። Beta አለ፣ አልፋ አለ፣ theta አለ፣ ዴልታ አለ። ሁላችንም beta ን እናውቃለን። ቅድም እንዳልነው አሁን ሰዎች በ beta ነው እየሰሙ ያሉት። ወይም ጥር የሚለው ወይም በጣም ምን መሰለህ፣ እነዚህ brain wave ኦቹ አእምሯችን ሲያስብ brain impulse ኦችን ይለቃል። Brain impulse ኦቹ በጣም ሲፈጥኑ፣ በጣም ቀስ ሲሉ ደግሞ ይለያል። አሁን የህፃናት brain በጣም ቀስ ያለ ነው ዴልታ ውስጥ ሲሆኑ ማለት ነው። በጣም ሲል ደግሞ ይሄ beta brain wave ነው ያስፈልጋል። ሁሉም ቅድም እንዳልከው ያስፈልጋል። Beta brain wave ለምሳሌ consciously ስራ ስትሰራ የሚሰራል ነው። አልፋ ቅድም ያልከው ድልድይ ነው። ድልድይ ማለት ከማይታየው spiritual realm ጋር የሚያገናኝ bridge ነው የሚሉት ማለት ነው። ወይም ደግሞ beta ን እንደ ሀሳብ አድርገው ውሰደው፣ just like thought ነው። አልፋ ግን imagery ነው፣ ምስል የሚፈጥረው የአእምሯችን ክፍል። ምስል ብቻ ሳይሆን ድምፅም መንካትም ማሽተትም አይደል imagination እያወራን ያለ ነው። አሁን ብዙ ጊዜ በ visualization ነው የሚታወቀው፣ ምስል መሳል ነው። ግን መሳል ብቻ አይደለም፣ ድምፅም የራሱ አለ፣ የራሱ አለው። መንካትም የራሱ አለው፣ መራመድም የራሱ አለው። እንደዛ ስታደረግ ወደ subconscious ትሄዳለህ። Subconscious፣ unconscious አላልኩም። Subconscious ማለት ሰመመኑ ወይም theta brain wave ነው። Theta brain wave ማለት ቅድም ያልከው ማንነት የሚቀመጥበት፣ በተለይ unfinished የሆኑ ቢዝነሶች፣ ይሄ አጥር አለ አደለ? ያን ማሰብ አይፈልግም አእምሯችን። አሁን የምጠይቅህ ጥያቄ አለ ከዚህ በኋላ ማለት ስለ አስተዳደጋችን፣ ስለ ልጅነታችን፣ ሴቶች ከሆኑ ስለተደፈሩት፣ ስለተራቡት፣ unfinished የሆነ አባታቸውን ይቅር ያላሉት፣ እናታቸውን ይቅር ያላሉት፣ ሁኔታውን ያልተቀበሉት ነገር ሄዶ theta brain wave ላይ ነው የሚቀመጠው። Theta brain wave ከፍተኛ የ creativity source ያለበት ቦታ ነው። Theta brain wave subconscious የሆነ አእምሮ ነው። Intuitive insight፣ ከዚህ ምድር ያልሆነ ከዛ የሆነውን መልእክት የምታገኝበት ቦታ ነው። ችግሩ ግን ምንድን ነው ካልከኝ theta brain wave ላይ የተቀመጡ trauma ዎች አሉ፣ የ family curse ኦች አሉ። በመተት በምናምን የምንወስደው በጣም መጥፎ መንፈሶች አሉ እዛ ቦታ ላይ። ያንን እሷ ስትለካ ስታየው conscious አእምሯችን ማሰብ አይፈልግም፣ ይፈራል። ለምን? በጣም አስፈሪ ነው፣ በጣም አስጨናቂ ነው። እሱን በ spiritual way ነው heal የምታደርገው። አራተኛ brain wave delta brain wave ነው። Delta brain wave እንደ ራዳር ነው። እንደ ራዳር ማለት ለምሳሌ እንበልና አንዳንዴ ስልኩ ከመጮሁ በፊት እንደሚጮህ አታውቅም?
አዎ፣ ታውቃለህ።
አንዳንዴ አንተ በጣም የምትወደው ልጅ ካለ ወይም ባለቤት ወይም እኔ ዘመድ እዛ ሲጎዳ you feel this። እኔ ወንድሜ የመኪና አደጋ ገጥሞበት እኔ አርባ ምንጭ ሆኜ somehow some feel እያረኩኝ ነበረ። 10ኛ ክፍል ተማሪ ሆኜ ማለት ነው። ከሩቅ የሚያዩ ሰዎች አሉ፣ ከሩቅ የሚሰሙ ሰዎች አሉ። ለምሳሌ እባብ እዚህ ጋር ቢኖር delta brain wave scan አድርጎ ያውቃል። እሱ በጣም healer የሆኑ ሰዎች ጋር፣ መንፈሳዊ አባቶች ጋር አለ። አይተው ያውቃሉ፣ ከሩቅ ማየት ይችላሉ። እሱ በጣም ጥልቅ የሆነ ነው። ስለዚህ አንድ ሰው ነቃ ስንል እነዚህ አራቱን brain wave ኦች ይጠቀማል። አስፋልት እየተሻገረ theta ላይ ልሁን ብል እዛ መኪና ገጭቶት የሚሄደው ቤቷን መጠቀም አለበት፣ ፈጥኖ መሄድ መቻል አለበት። Creativity ከፈለገ ደግሞ has to use his theta brain wave። Heal ማድረግ ከፈለገ፣ ሰውነቱን scan ማድረግ፣ powerful information ከፈለገ ዴልታን መጠቀም መቻል አለበት። ነገሩ አስተዳደግ እንዴት ነው? የት ነው ያደግከው? እንደ አውርተህ ታውቃለህ? ሰምቼ ስለማላቅ ነው። ጨው በረንዳ ነው ያደግከው? እንዴት ነው condition የተደረግከው? ሁላችንም በሆንበት way ይለያያል።
እኔ እንዴት መሰለህ condition የተደረግኩት፣ ብዙ ጊዜ አስቤው አውቃለሁ። አንዳንድ ነገሮች ህይወቴ ላይ ይሆናሉ፣ ማልፈልጋቸው ነገሮች ይገጥሙኛል። ለምንድን ነው ይሄ የሆነው? እኔ በተቻለ መጠን ጥሩ ለመሆን እየሞከርኩኝ፣ ለምሳሌ ሁለቴ ሶስቴ ቢዝነሶች ተሸምጥጫለሁ።
ኧረ ተው።
አዎ።
ሰው?
አዎ። ግን እኔ ለምንድን ነው የሆነብኝ? እኔ ያዋጣሁት ነገር አለ ማለት ነው። By the way እዚህ ላይ የነዛ ሰዎች አይደለም፣ እኔ ከኔ ነገር ተነስተው ነው እኔ እንደዚህ ነገር እንዲገጥመኝ የሚያደርጉት።
ሌባም ሲሰርቅ አይቶ ነው የሚሰርቀው።
አዎ፣ ለምን እንዴት ምኔ ስለገፋፋቸው ነው ይሄ ነገር የሆነው ብዬ አስቤ አውቃለሁ። እንዴት ነው condition የተደረግኩት? ይኸውልህ፣ እኔ ከቤታችን ሶስተኛ ልጅ ነኝ። የመጀመሪያው ደግሞ ወንድ ነኝ። የመጀመሪያው ወንድ ስለሆንኩኝ አባቴ ለቤተሰቡ responsible እንደሆን አድርጎ ነው ያሳደገኝ። ለምን? የ military background ስላለው በቃ ወንድ ልጅ አንተ ይህን ቤተሰብ መጠበቅ ያለብህ፣ እኔ ባልኖር። አንዳንዴ እንደውም በር በርግዶ ይገባና አሁን ሌባ ቢገባባችሁ ምንድን ነው የምታደርጉት ምናምን ይለናል። ይሄ ነገር እኔ እንዴት መሰል የሚያደርገኝ፣ ከእነሱ የበለጠ responsible እንደሆን ያደረገኝ። ከዛ ደግሞ martial art እንድማር ከልጅነት ጀምሮ አዎ አርጎኛል።
Father?
እና እዛ ራሱ ስገባ ለምንድን ነው የገባሁት? የቤተሰቤ ጠባቂ እንደሆን፣ የቤተሰቤ ጠባቂ ከመሆን አልፌ አካባቢ ላይ ሴቶች የሆነ ነገር የሚደረጉ ከሆነ እኔ አልችልም፣ እጣላለሁ። አለ አደለ፣ ደካማ ሰዎች፣ እናቶች ምናምን። እንደውም ከዚህ በፊት አንድ ልጅ ከእናቱ ጋር እየተጣላ፣ ደንበኛ ጸብ፣ ከእናቱ ጋር እየተጣላ እኔ ከስፖርት ቤት እንዲህ እንዲህ እያልኩኝ ባጌን ይዤ ስመጣ አየሁት። በጣም ተናደድኩ። እኔ ትልቅ ሰው በጣም ነው ማከብረው። ለምን እንደሆነ እስካሁን ምርምር ያላወቅኩ፣ ግን በጣም ነው ማከብረው ትልቅ ሰዎች። እና ሄድኩኝና ተሸክሜ ትቦ ስር ከተትኩት ልጁን ከእናቱ ላይ ነጥዬ ማለት ነው። ትቦ ስር ስከተው እናትየው ባሊ ነገር ነበር አካባቢያቸው ላይ፣ ልጄን ገደለው ብሎ አይኔን ብለውኛል። አሁን አየህ፣ እናትነት ነው እንዲያረጋቸው። እኔ ደግሞ responsible እንደሆን ተደርጌ ስላደግኩ ከኔ ነገር ይልቅ ያንተ ነገር ግድ ይለኛል። አየህ አስተዳደጉ በጣም ሰዎች ልጆቻቸውን ሲያሳድጉ እንዲጠነቀቁ የምፈልገው over responsibility ከሰጠኸው፣ ቢዝነስ ልንሰራ አንድ ላይ ተገናኝተን የእኔን part አይደለም አስበው፣ ለምን እኔ እንትን ነኝ።
ትወጣዋለህ ያንተን።
የእኔ ችግር የለም፣ ያንተን ነው ማመቻችልህ። ለምሳሌ የሆነ ቢዝነስ ልንሰራ ተዘጋጅተን negotiate ለማድረግ ስንል እኔ ነኝ powerful፣ ሙያው ያለኝ እኔ ነኝ፣ ማስተዳደር የምችለው እኔ ነኝ። በዛ በኩል ያለው just ባለሀብት ቤቱ ያላቸው ናቸው። እና ሲሉኝ no, no, no፣ አሁን የመደራደር አቅማችሁ ደካማ ስለሆነ ትንሽ እናስኪደውና የመደራደር አቅማችሁ ከፍ ሲል negotiate ብናደርግ ይሻላል። ይሄን ለምንድን ነው ምለው?
ከዱ ከዛ።
አዎ።
ሰው ከባድ ነው እኮ፣ ሰው በጣም ከባድ ነው።
በጣም በጣም። ከዛ በፊትም ልክ እንደዛው አለ አደለ፣ እንደ ወንድሜ እንደምና የምትለው አስተዳደጋችን ላይ የሚገቡብህ ነገር በተደጋጋሚ pattern ሆኖ አንተ ላይ እንዲገለጥ የሚያደርገው ማሳያ አለ። ከዛ ሰዎቹን complain እያረኩኝ ብኖር አልለወጥም። ቁጭ ብዬ ማሰብ ነው ያለብኝ። ምንድን ነው what happened? ምንድን ነው እየተፈጠረብኝ ያለው? ይሄን ነገር እንዳቆም ምንድን ነው ማድረግ ያለብኝ? Okay፣ አየህ፣ ይሄን ሳድግ እኛ ሰፈር ላይ በአስተዳደጋችን ምክንያት የሀብታም ሰፈር አይደለም የኛ ሰፈር፣ ጨው በረንዳ ነው እንደነገርኩ። ብዙ እንደ role model የምታያቸው ትልቅ ሰዎች የሉህም። አሉ፣ ግን እነሱ ልሁን ካልክ ያው የምትሆነው ትክክል አይሆንም። ትክክል አይሆንም ማለት ህይወትን ይበላሃል። በጣም የምንወዳቸው፣ አቅም ያላቸው፣ ምንጓጓላቸው ልጆች የነበሩ ሰዎች ወይ በአረቄ ወይ በምናምን ወይ በጫት ወይ በሱስ ይሞታሉ። አሁን ደግሞ ከኔ ታናናሾች እንኳን ያሉ አንዳንድ ልጆች ስታያቸው አሁን እንትኑ ጨምሯል አይደል? በፊት ሲጋራና ጫት ነው ሰው ይጎዳል የምንለው። አሁን ሌሎች እንትኖች drug ኦች አሉ፣ ማናቃቸው drug ኦች አሉ።
የሆነ ሰው እየነገረኝ ባለፈው።
አዎ፣ ማናቃቸው drug ኦች አሉ እና
መድኃኒቱን ፓራስታሞል በምን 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 አድርገው
ቀላቅለው ምን ብለው። እና ይሄን ስታይ ሰው condition የሚያደርገውን ነገር እያየ ነው የሚያድገው ብዙ ጊዜ። ለምን ሲባል የተወለደ ልጅ record ተደርጎ እንደሚቀርጹን rec ላይ አይደለ ያለው? ይሄ rec ላይ ያለውን ነገር እኮ በኋላ editor ኡ edit ካላረገው እንደገባ ነው የሚወስደው። የልጅም አእምሮ ያሉትን ነገሮች ሁሉ ከአካባቢው ከ environment ኡ እየወሰደ እየቀረጸ ወደ ውስጡ ያስገባና ቅድም እንዳልከው ወደ theta ያስገባውና ከዛ በኋላ curse እንዳልከው፣ እርግማን እንዳልከው ሊሆን ይችላል። በረከትም ካስገባ ይኸውልህ ማን እንደውም ሌላ ነገር አንተ እዚህ ጋር ለመድረስ የሄድክባቸው መንገዶች አሉ። እኔ እዚህ ጋር ለመድረስ በጣም ብዙ ውጣ ውረዶች አልፌያለሁ። የሆነ ሰውዬ ግን ከዚህ ጋርም ይጀምራል። የሆነ ልጅ አባትና እናቱ የሆነ ነገር አድርገውለት በዚህ በሌላ መንገድ condition እንደተደረገ ከዚህ ነው የሚጀምረው። ለምን ፖድካስት አልጀምርም ሲል ሁሉ ነገር ይሟላል።
ሁሉ ነገር ይሟላል።
አዎ፣ የእሱ አየህ setup ኡ። አሁን አንተ ልጅ ብትወልድ እኔ ልጅ ብወልድ
ማነው የሳቀው? ስላየው እኮ ነው።
ትክክል ነው።
በጣም እኔ የመጀመሪያ client ኦቼ ምናምን ሳገኝ በቃ ሀብት ትልቅ ነገር ይመስለኝ ነበረ ማለት ነው። በጣም አካብድ ነበር። ከድሃ ቤት አትውጣ፣ በተለይ ድሃ አእምሮ አይኖርህ።
ትክክል ነው።
እኔ ልጅ ከወለድኩኝ 5 ሳንቲም አልሰጠው፣ 5 ሳንቲም ነው የማልሰጠው። ግን I'll teach him እንዴት ገንዘብ print ማድረግ እንደሚችል። I'll teach him እንዴት ገንዘብን መብለጥ እንዳለበት ማለት ስለማይጠቅመው ነው። ብዙ እዚህ ከተማ ውስጥ ያሉ ሀብታም ልጆችን ብታይ they're failed, they're literally failed, literally ማለት ምክንያቱም ለሰው ስትሰጠው እኔ እቺን mic፣ ይሄን mic የገዛሁበት ቀን፣ ይሄን light የገዛሁበት ቀን ይለያያል። ይሄን tripod የገዛሁበት ቀን ይለያያል። ይሄን የገዛሁበት ቀን ይለያያል። ይሄን እያደረኩኝ አንዷን ይሄ ፖድካስት የተጀመረው ይሄን mic ገዝቼ ከ6 ወር ምናምን በኋላ ነው እየጠበቅኩኝ፣ እቺን ኬብል ገና ስትገዛ፣ እችኛዋን ገና ስትገዛ እያለ ቀስ እያለ ስትሄድ ዛፍ ዝም ብሎ አይደለም የሚያድገው አይደለ?
ትክክል ነው።
ቶሎ ሲያድግ ቶሎ ይወድቃል። መጽሐፍ ቅዱስ ላይ ጠቢቡ ሰለሞን ይላል፣ ቀስ እያለች እየተጨመረች የምትመጣ ሀብት አትጠፋም ትቆያለች ይላል። ግን ወዲያው የምታደርጋ ሀብት ወዲያው ትጠፋለች። The quicker you come in the game, the quicker you out ትሆናለህ ማለት ነው።
ትክክል።
ስለዚህ አሁን ወላጆች፣ በዚህ ዘመን የሚወልዱ ወላጆች በጣም ያሳዝኑኛል። በጣም ያሳዝኑኛል። እኔ ያየሁትን ስቃይ ልጅ እንዲያው አልፈልግም። የአንቺ ስቃይ ነው ሰው ያደረገሽ እኮ። ሰው ያደረገን እኮ ወላጅ።
እውነት ነው።
ከዛ ለልጁ ሁሉንም iPad ኡን ይሰጡታል፣ ብሩን ይሰጡታል፣ ገንዘቡን ይሰጡታል፣ መዝናኛውን ይሰጡታል። ልጁ ረካ። ከዛ ሲል ወደ ሺሻ ይሄዳል፣ ወደ ሀሽሽ ይሄዳል፣ ወደ ሴክስ ይሄዳል፣ ወደ መጠጥ ይሄዳል፣ ወደ ከንቱ fail ያደርጋል። ለልጅ መንገር መቻል ያለበት ይሄ የአንተ ሀብት አይደለም። ለልጅ መንገር ያለበት ትልቁ ነገር ምንድን ነው? እንዴት ስቃይ እንደነበር የጨው በረንዳውን life ማወቅ መቻል አለበት።
ትክክል ነው።
የእሱን ጨው በረንዳ፣ artificial ጨው በረንዳ አንተ አእምሮ ውስጥ መፍጠር መቻል። እኔ አርባ ምንጭ ያደግኩትን አሁን እኛ ቤት ያሉ ልጆችን ሳይ እዛ ሰፈር ካሉ ልጆች ትንሽዬ የተሻለ ነገር አላቸው። ትንሽዬ ማለት ነው። ከቤት አይወጡም ምናምን። I can see እነዚህን ልጆች soft እያደረጓቸዋቸው ነው። ይውጡ፣ ይጫወቱ፣ ይከራከሩ፣ ይጣሉ፣ ይጋጩ።
ልቀቋቸው። Same times ግን ይሄንኛውን አስተምራቸው። የሀብቱን መንፈስ፣ ሀብቱን ሳይሆን የሀብቱን መንፈስ፣ የብልጽግናውን መንፈስ፣ የእድገቱን መንፈስ፣ የይቻላሉን መንፈስ ስጠው። መታጠር የለበትም በገንዘብ እጥረት ማለት ነው። ስቃይም ጥሩ ነው፣ abundance ም ጥሩ ነው። Material ነገር ግን በጣም ቆሻሻ ነው። ለልጆች አትስጥ። የ material ፍቅር ውስጥ ከወደቁ ከእግዚአብሔርም የራቁ የማይረኩ ይሆናሉ። Spirit ከሰጣቸው ግን material ኡን ቅድም እንዳልከው ሰውነቴ ሲቀየር ጥላው ላይ ስልጣን እንዳለው፣ ጥላው ግን እኔ ላይ ስልጣን የለውም። ይሄ material ነገር ጥላው ነው። እሱን መልቀቅና spirit ኣቸውን influence ማድረግ ያስፈልጋል። ግን I see ከዚህ ጋር የሚጀምሩ ሰዎች አሉ፣ ግን አይሳካላቸውም። የሚያናደው ነገር unless ይሄ ነገራቸው ካልተሰራ አይሳካላቸውም።
ትክክል ነው። ትክክል። የተሰሩት ደግሞ already baseline ኑ ከፍ ብሎ ስለመጣ በጣም አሪፍ ይሆናሉ። ግን ደግሞ ይሄ pain እዚህ ጋር የሰቀልካቸው እሾሆች፣ አጥረው የያዙን ነገሮች፣ ይሄኛውን በማምለጥ ሂደት ውስጥ የምትገነባው muscle አለ፣ የምትገነባው ጡንቻ አለ። ከዛ በኋላ ምንም ነገር ቢገጥምህ frustrate አታረግም። እነዚህ ሰዎች ከዚህ የጀመሩት ደግሞ የሆነ ነገር ሲገጥማቸው already አዳም ይኸውልህ የ30 ዓመት ሰው ሆኖ ነው የተፈጠረው። ልጅነትን አያውቅም። ይህ አፈር ልሶ እንትን ልሶ ምናምን የለው፣ ታሪክ የለው።
Comfort ነው።
አዎ፣ በቃ እዛው ኤደን ገነት ውስጥ የተፈጠረ ሰው ነው። ለዚህ ነው fail የሚያደርገው ቶሎ። ገባ ታግሎ የሆነ ነገር አድርጎ ድሆ በእግሩ ሄዶ ተንበርክኮ እንደ ክርስቶስ ቢሆን አሸናፊ ነው አሸናፊ ነው የሚሆነው።
እንደ ክርስቶስ ቢሆን መንግስት ሊገለው ፈልጎት
ማለት መስቀል ላይ እጁን ዘርግቶ የሚያደርጉትን አያውቁምና ይቅር በላቸው የሚል ነገር ትገነባለህ። እንደ አዳም እኮ ግን በ apple ትሸወዳለህ። ገባ ከላይ ስትጀምር ማለት። በጣም የሚያሳዝነው ደግሞ routine ስለሆነ፣ የሚሽከረከር ስለሆነ፣ አሁን እኔ ለፍቼ ጨው በረንዳ እንዳልኩ መከራዬን በልቼ ካርታ አጥንቼ፣ ካርታ ያጠናሁት ለመጥፋት እኮ ነው።
ለመጫወት ነው።
No, no, no፣ የዓለም ካርታ ከጓደኞቼ ጋር ሆነን በጣም ነው ማቀው። የሚገርም ለመጥፋት።
ወዴት ለመሄድ?
በእንትን አድርገን መጀመሪያ በኬንያ እናደርጋለን ወይስ በሊቢያ ምናምን ምናምን ብለን እንዴት ኦማን ደርሰን ከኦማን በእንትን አድርገን ሊቢያ ምናምን ብለን እንዴት ጣሊያን እንገባለን። እንደውም አንድ ጓደኛችን ጋር ሆነን እንትን እንሄድ ነበር፣ ስዊድን ኤምባሲ አካባቢ ሄደን የኤምባሲው የአምባሳደሩ መኪና ሲመጣ እየበረረ ከመጣ ዘሎ ለመግባት ሲገጨን አምባሳደሩ ያነሳንና ሊያሳክመን ስዊድን ይወስደናል።
ከዛ
የተስፋ መቁረጥ ጥግ ማለት አሜሪካ ኤምባሲ።
እንዳታደርጉ ደግሞ ሰዎች፣ አይወሰድም። እሺ፣ እስቲ ዘነበ ወርቅ ነው የምትለው።
ጥቁር አንበሳ ምናምን
ጥቁር አንበሳ ምናምን ዘውዲቱ ነው የምትወሰደው። ግባ።
ኢራቅ
አይ ያለማወቅ ግን።
ኢራቅ እንትን ነበረ። እኛ ልክ 10ኛ ክፍል ሆነን ወደ 11 ውጤት እየጠበቅን ኢራቅ የአሜሪካ ኤምባሲ application አወጣ። ኢራቅ ጦርነት ምናምን ነበር ያኔ እና ወደ ኢራቅ አገር ሰራተኞች እንፈልጋለን ተብሎ ግር ብለን ሄደናል። እኛ ሰፈር ልጆች ውሰዱን ብለን ኢራቅ ይኬዳል ጦርነት ማለት ፈንጂ ምናምን እኮ እንትን እየተባለ ደግነቱ እግዚአብሔር ሲረዳን አልሄድንም። እና አስበው ይሄን
እነሱስ ግን የራሳቸውን ዜጋ አይወስድም እንዴ?
አሁን ይሄን የፈጠረብህ ምንድን ነው ስትል ተስፋ መቁረጥ ነው። እንዴት ህይወቴን ልለውጥ የሚል ጥያቄ ነው።
ግን እንዴት ለወጥክ ግን? ቆይ።
መጀመሪያ ስራ የሀብት ነገር የገባኝ ማለት ነው። ስራ የተቀጠርኩት ቦስተን ስፓ የሚባል ቦታ ነው።
ኩሪፍቱ።
የኩሪፍቱ
አቶ ታዲዮስ ጋር።
ልክ በጣም የሚገርም ሰው፣ እሱ ነው የሰራኝ።
በጣም genius ሰው።
By ስለ ብዙ ነገር እሱ ነው የሰራኝ። እንደውም ምን ይል ነበር መሰለ meeting ላይ፣ ያሬድ ከዚህ ወጥቶ ከኔ የተሻለ ስራ ካልፈጠረ ተሳካለታለን ይል ነበር። በእውነት በጣም የሚገርም ሰው ነው።
በጣም visionary። አርባ ምንጭ የሚገርም ነገር እየገነባ ነው።
ይኸውልህ ከሱ ወስጄ ምን አድርጌያለሁ መሰለህ? አሁን አራት branch ኦች አሉኝ ስራ አሁን አራት ደርሷል የኔ። ይኸውልህ ቦስተን ስፓ ላይ ማሳጅ ቤቶች ነበሩ። ማሳጅ ቤቶቹ ስም አላቸው። አንደኛው ኩሪፍቱ፣ አንዱ ባህር ዳር፣ አንዱ ላሊበላ፣ አንዱ ምናምን፣ አንዱ አርባ ምንጭ። ስማቸው እኮ ነው። ማሳጅ ቤቶቹን ስም የሰጣቸው ኩሪፍቱ ሳይኖር አዎ።
አንዱ አርባ ምንጭ ይላል። ኧረ ተው።
አዎ።
እሺ።
አሁን ይኸውልህ ማሳጅ ቤቶቹን ስም የሰጣቸው እነ አርባ ምንጭ፣ እነ ላሊበላ፣ እነዚህ አሸዋ ሜዳ፣ እነ ኩሪፍቱ ሳይከፈቱ ነው። እነዛን እንደሚከፍታቸው ያቅ ነበር እሱ።
በስመ አብ።
ብር ሳይኖረው የሚገርም visionary አይነት ሰው ነው። እና እዛ ገብቼ ተቀጥሬ ገብቼ ሳይ የሚመጣው ሰው ትደነግጣለህ። እኔ ይኸውልህ በባስ ከሰፈር ከአውቶቢስ ተራ ቦሌ ወርድና እገባለሁ። ማየው ሰው ሌላ ዓለም ማለት እንዴት መሰለህ፣ ይሄን አወቅከው ይባላል። ምንድን ነው ሲባል የእንትና የእንትንና የእንትና የእንትን ብቻ የለም በነገራችን ባለቤት ነው ይባላል።
የእንትን ብቻ የእንትንና የእንትን የእንትን
የእንትን ብቻ የለም። እና የሚሰጡ tip፣ የሚያወሩት ወሬ ባለስልጣኖች ምናምን ነው የምታየው።
ይሰቀጥጣል።
ከዛ እኔ ይኸውልህ ስራ ጨርሼ ሄጄ ሰፈር እስከማወራ ከበው ነበር የሚጠብቁ የሰፈር ልጆች ተሰብስበው ነበር የሚጠብቁኝ።
ልጆቹ።
ተደንቄ በቃ አያልቅም መደነቁ። ለምን አንዲት ሴትዮ እንደው ምን ብላኝ ታውቃለች መሰለ? ከዛ ወዲያው አደግኩኝና ወደ management ስልጠናዎች ተሰጡኝ ምናምን ወደ management አለፍኩኝና አንዴ አንዲት customer ፈረንጅ ናት፣ በጣም ማረሰው፣ ካርድ ነው ያለኝ ብር የለኝም ስትል ማኔጀሩ መፈረም አለበት ኃላፊነት መውሰድ። ተጠራውና ምንድን ነው ስላቸው አወራችኝ። ብር ይዤ ልምጣ፣ service ወስዳ ነው፣ ግድ የለም እኔ እፈርማለሁ ብዬ እየፈረምኩ ሌላ ኢትዮጵያዊት ሀብታም customer አየችና ምንድን ነው ያደርጋለችኝ። አይ ብር cash አልያዘችም ነበርና ቤት ሄጄ ላምጣ ብላ እኔ ኃላፊነት ወስጄ እየፈረምኩ ነው። ምን አይነት ዝርክርክ ናት አለች። እዛ እንዴ ሰው እንዴት 12,000 ብር 10,000 ብር ሳይዝ ከቤት ይወጣል አለች። ከሰው ጋር መገናኘት አለ። ደነገጥኩ። ለምን መሰለህ እኔ እቁብ ገብቼ 6 ወር ምናምን ቆጥቤ 7,000 ብር ምናምን ደርሶ ነበር ያለ።
እሷ በቀን 12,000 ብር እያለች ነው።
እንዴት ሳይዝ ይወጣል ነው የምትለው አልኳት፣ አስደገምኳት። ጆሮዬ ነው ምንድን ነው? እንዴት 10 12,000 ብር በቦርሳ ውስጥ ከሰው ጋር መገናኘት አለ ምን ማለት ነው ምናምን አለች።
ቆሎ ብደፋስ መንገድ ላይ?
እንዲህ እንዳለች አሁን ሴትዮዋ እኮ ወዳጄ ናት አሁን እና እንዲህ እኮ ብለሽ ነበር ስላት በጣም ትስቃለች። አንተ ዝም በል እባክህ ምናምን ትለኛለች። ለእሷ ገባ normal ነው ይሄ። እንትኑ ተቀየረብኝ። እኔ ተወልጄ ያደግኩበት ሰፈርና ይሄኛው dynamics ኡ ሰማይና ምድር ነገር ነው።
ቦሌ ነው።
ቦሌ ነው።
እዚህ ጋር ያለው።
እዚህ ጋ ነው። የሚመጡት ሰዎች ይገርመዋል። ሽቷቸው ከየት እንደ መኪናቸው የሚቆመው መኪና ሰራተኞቻቸውን ይዘው በቃ ማመን አትችልም። እና ይሄ ምን ይፈጥርብሃል? ምንድን ነው በእኛና በእነዚህ መካከል የተፈጠረው ገደል ምንድን ነው? እንደዚህ እንድትል ያደርግሃል። እና አቶ ታዲዮስ ደግሞ ልክ እንደኔ እንዳልኩ ጠፍቶ ሱዳን ሀገር ሄዶ ፍየል ጠብቆ ሊቢያ ሽንት ቤት አጥቦ ምናምን ነው አሜሪካ የገባው። አሜሪካ ሄዶ ደግሞ መዓት ነገር ሞክሮ ነው ይሄኛው ነገር የመጣው ማለት ነው። እሱ ምን ያደርገናል መሰለ? ይሰበስበና ሁሌ ስልጠና ይሰጠናል። ስልጠና የሚባል እኮ ከተማው ላይ ሳይኖር ነው። እኔ ከዚህ ተነስቼ እዚህ መጥቼ እዚህ መጥቼ እናንተ ደርሻለሁ፣ እናንተ ትችላላችሁ ይለናል። የፈለጋችሁትን ነገር መሆን ትችላላችሁ ብሎ ስልጠና የተለያዩ ሰዎች እያመጣ ያሰለጥናል። ምን ይላል እና የሚመጡትን ሰዎች serve ለማድረግ የሚመጥን ማንነት መገንባት አለብህ። የሚመጥነው ማንነት ደግሞ ከነሱ እኩል እንድትሆን ያደርግሃል።
At least ንጽህና መጠበቅ አለበት። ጺምህን መቆረጥ አለበት።
በቃ በጣም ንጹህ መሆን አለብህ።
ጫማ መወልወል አለበት። ልብስ ፏ ማለት አለበት።
ንጹህ ንጹህ መሽተት አለብህ። ከዛ በኋላ እኮ ይደብራል። ከዛም እንደማድረግ ታውቃለህ፣ ሰኞ ሰኞ ነበር ረፍቴ። በባስ 4 ኪሎ እንትን ቤተ መንግስቱ አካባቢ ወርድና ሸራተን ገብቼ መጽሐፍ አነብ ነበር።
ዝም ብለህ?
ዝም ብዬ።
ማን ይከለክላል?
ለምን መሰለህ? አሪፍ ማን ነፃ ነፃ እንደሆነ ነው ያውቃል። አንዴ ስወጣ
የሚከፈል ይመስላሉ። ሰው ለዛ ስራ ይፈራል።
አንዴ ስወጣ ጓደኞች አይተው አሪ አሪ ተተኮሰ ምናምን ተብሎ።
መንፈሱን ትወስዳለህ።
አዎ፣ መንፈሱን ትወስዳለህ፣ environment ኡን ትወስዳለህ። ከዛ የሚገባ የተሻለ መሆኑን ታውቃለህ። የተሻለ እንደሚገባ ማመን ትጀምራለህ። ከዛ እያደግክ ስትመጣ እንዴ ስጀምር እዚህ ጋር ነው የጀመርኩት፣ አሁን እዚህ ጋር ደርሻለሁ፣ ለምንድን ነው እኔ ማላድገው ማለት ትጀምራለህ። አይ ይሄ ምን ይፈጥርልሃል መሰለህ? ከሁለቱ ልክ ዳማ የሚጫወት ሰው ዳማ ማይችለው ሰውዬ እኮ ከዳማ ከሚጫወተው ከጎበዙ ሰውዬ እዚህ የት መሄድ እንዳለበት እኮ ሊጠቁመው ይችላል። ለምን ከውጭ ነው እሱ፣ ውስጥ የለም። ልክ እንደዛ እዚህ ጋርና እዚህ ጋር ያለውን ህይወት ታይና ግልጥ ማለት ይጀምራል።
Change, yes.
መሞከር አለብኝ ትላለህ። ከዛ ትግልን ትጀምራለህ። ያ ትግል ምን እያደረገ ይመጣል? ጡንቻ እየተገነባ እየተገነባ ይመጣል። በወደቅበት ስትነሳ ቢያንስ ወድቀህ ነበረ፣ ስትነሳ የመነሳት ያህል ጉልበት ትጨምራለህ። ለምን መነሳት ራሱ ጡንቻዎች እንዲሰሩ ስለሚያደርግ። ከዛ በኋላ ስትወድቅ ስትነሳ አይከብድህም። እየተገነባህ እየተገነባህ ትሄዳለህ። እና ለእኔ አቶ ታዲዮስ እንዴት አይነት ባለውለታዬ እንደሆነ ማመን ነው የሚያቅት። ከእሱ የተነሳ ምን አረግኩ ይመስል አሁን አራት branch አለኝ አይደለ? አንደኛው ሽሜዳ branch ብየዋለሁ። 4 ኪሎ branch ምናምን አለ ብዬ አንደኛው ልክ እንደ ምን ማለት የመሰለ በህይወቴ ላይ impact ያላቸው ሰዎች፣ ያገዙኝ ሰዎች በስማቸው branch ኡን በስማቸው ነው እያረኩት ያለሁት ማለት ነው። ለምን ሲባል አንደኛ እነሱን እያመሰገንኩ ነው። ሁለተኛ እኔ ራሱ ካሁን በኋላ በእኔ መለወጥ ምክንያት ሊለወጡ ያሉ ሰዎችን ማገዝ እንዳለብኝ ይነግረኛል። ለምን እኔ እዚህ ጋር ስቆም ያገዙኝ ሰዎች አሉ። ልክ እንደዛ እኔም ማግዛቸው ሰዎች እንዲኖሩ ይነግረኛል። እነዚህ የሚያግዙ ሰዎች ደግሞ ያገዙኝ ሰዎች ሌላ ሰውም እንዲያግዙ ያደርጋቸዋል። ያገዙኝ እኮ በሀሳብ፣ አይዞህ በማለት፣ ከጎን በመሆን የወደክ ጊዜ ማለት ነው። እንደዛ ሊሆን ይችላል። እንደሱ ማድረግ ጀመርኩኝ። ከታዲዮስ ያየሁት ምንድን ነው? እሱ vision ኦቹን ነው።
ስለዚህ የአርባ ምንጭ vision very long ago ነበር ማለት ነው።
ረጅም ጊዜ በፊት ላሊበላ፣ ይኸውልህ ላሊበላ ላሊበላ ቦታ ተሰጥቶት ተጀምሮ ምናምን የሆነ ነገር ከዛ በዚህ በምናምን ምክንያት ነው የቆመው።
ከፍቶ ላሊበላ። የአርባ ምንጩ ግን it's like እያንዳንዱ room ገንዳ አለው bro፣ luxury።
እግዚአብሔር ያሳየኝ።
Yo, it's like እያንዳንዱ room እና concept ኡ ምንድን ነው? Like ስሰማ ባለፈው እሱም እዛ ሄዶ ነበር እና bro, it's amazing። Prime minister ኡ ራሱ ጎብኝቶት በጣም ነው የወደደው። ቀጥታ like ከ Europe፣ ከአረብ ሀገር ምናምን ቀጥታ እዛው እንዲያርፍ ነው የሚፈለገው ማለት ነው። እና ቦታው extremely luxury ነው። እያንዳንዱ room ገንዳ ካለው በጣም spacious ነው።
እግዚአብሔር
በጣም ለየት ባለ ፍጥነት ነው እየተሰራ ያለው። ግን imagine የዛሬ ምናምን ዓመት አርባ ምንጭ እንደሚከፍት አስበው እዚህ በጣም ይገርማል።
አንተ ተአምረኛ ሰውዬ እኮ እኔ ይኸውልህ ስለ vision እንደኔ እንደሱ የገባው ሰው እኔ አይቼ አላውቅም። ይኸውልህ አሁን አሸዋ ሜዳ የተከፈተው African Village ገና ሳይከፈት እዛ እንከፍታለን አንተ ነህ manage የምታደርገው ይለኝ ነበር። አልተከፈተም እኮ ማለት ምንድን ነው ሰውዬ የሚለው ምናምን ነው የምትለው አንተ በልብ። ሳይከፈት ገና እኮ ገና መሬት ሊወሰድ ነው። ከዛ ተገንብቶ ምን ተብሎ አሁን ቅርብ ጊዜ አለ የተከፈተው። አንተ manage ታደርገዋለህ፣ ቤትህ ላይ እንትን እያደረግን ነው፣ research ኦቹ ተሰርቷል ምናምን ይልሃል። Own እንድታደረግ ያደርግሃል። እዛ ያሉ ሰዎች በሚገርም ሁኔታ መስል በጣም የሚደንቀኝ ቦስተን building ሲሰራ ባሬላ ይዞ የነበሩ ሰዎች ሰልጥነው ፀጉር ሰራተኛ ሆነዋል። ሰልጥነው የማሳጅ ባለሙያ ሆነዋል። ሰልጥነው የጥፍር ሰራተኞች ሆነዋል። አሁን ያለችው ማናጀር ተምራ እንግዲህ almost አሁን 20 ዓመት ሊሆናት ነው። ተምራ አሁን ማኔጀር ናት።
በስመ አብ።
ባሬላ ይዛ የነበረች ሴት።
ይሄ ነው በቃ ሰው ማለት።
ድህነት ልብስ ነው ነው የሚልህ፣ የሆነ ሰዓት አውልቀህ የምትወረውረው፣ የምትቀይረው።
ይመቸው።
ማንም ሰው ከሆነ ከእበት ቦታ አንስቼ ሰው ማድረግ እችላለሁ ይላል አቶ ታዲዮስ።
That's a leader, bro.
ለምን መሰለ? ሆኖ አይቶታል። አንዳንድ የ management ስብሰባ ላይ የሚያመጣቸው ሀሳቦች ምናምን ይገርምሃል። በቃ የሚያስደነግጥ የሚያስደነግጥ ሀሳብ፣ የትንንሽ ነገር አያስብም። ከዛ ሀሳቡ ያስደነግጥ እውነት ማይመስል ነገር ነው የሚያመጣልህ። ከእንትኑ ጋር ያለው ግንኙነት ይሄ ከ staff ኡ ጋር አንድ ሰዓት ጠዋት ስትሄድ ቆሟል። እኔ አሁን ቀጠሮ 2 ሰዓት ነበረን አይደለ? ማርፈድ እኔ አልችልም። ማርፈድ በፍጹም አልችልም። እኔ አሁን አዎ፣ ቀድሞ አንድ ሰዓት ቀድሞ ነው የሚመጣው።
እሱን ያስተማረ። አያረፍድም?
2 ሰዓት እኮ ነው የሚከፈተው ቤቱ። እሱ አንድ ሰዓት ቆሟል እዛ ጋር። ከዛ እሱን ላለማየት አንተ ቀድመህ ትመጣለህ፣ እሱ ቆሞ እንዳታይ። Conditioned እያደረገን እየቀረጸን እኮ ነው። ከዛ ደንበኞች ሲመጡ ጎንበስ ብሎ ጤና ይስጥልኝ ሲል ታየዋለህ። ማን ስለሆንክ ነው አንተ ጎንበስ ማትለው? ቆሻሻ መሬት ላይ ሲያይ ይሄ ጸጉር ምናምን ይወደቃል አይደል? እንትን አንስቶ ያነሳልሃል። ማን ስለሆንክ ነው አንተ ማታነሳው? ማለት እንዴት እንደሚሰራህ ነው የምልህ። እንደውም አንድ በጣም የሚገርመኝ እንትን አለ። Lemon juice ለደንበኞች ይዘጋጃል።
ሁሌ።
ሁሌ አለ። Lemon juice ለደንበኞች ይዘጋጃል። ስለዚህ staff መንካት የለበትም። Staff ከነካው ደንበኛ አያገኝም። ስለዚህ ለደንበኛ ነው የተዘጋጀው። አንዳንድ staff ግን ተደብቆ ይጠጣል። ከዛ አንዲት ልጅ ቀድታ ልጠጣ ስትል ታዲዮስ ደረሰ። እዛ ልክ ሲያያት አየችውና ታዲዮስ አለች። ታዱን ይልኝ አለችና ጠጣች። ታዱ ያኔ ጽዳት የምትሰራ ሴት ናት። ድርጅቱን own ስላረገች የኔ ስለምትል ድርጅቱ ላይ የተደረጉ ህጎችን ብጥስ አለቃሁ ምናምን አትሰማ። ለምንድን ነው እንዲህ የምታደርገው ትላለች። ስለዚህ ከታዲዮስ ይልቅ ታዱ ትፈራ ነበር። ታዱን ይልኝ እኮ ነው የምትለው ባለቤቱ።
Boss ኡን ማለት ነው።
አሁን እንዴት አድርጎ ነው ይሄን ነገር የቀረጸው ይሄ ሰውዬ? እንዴት አድርጎ ነው እነ ያሬድን የሰራቸው? እንዴት አድርጎ ነው መዓት ሰዎች እዛ የነበረ ሰው ወጥቶ fail ያደረገ እኔ አላቅም።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
በቃ የሚገርም ሰው ነው። በቃ ማታስበውን ነገር እኮ ነው የሚሰራው። አሁን ደብረ ዘይት የምታየውን service፣ customer service፣ ደብረ ዘይት የምታያቸውን spa ዎች፣ እንደውም አንድ እንትን ልንገርህ፣ ከዋናው ከእንትን አካባቢ ነው የሚደረገው፣ ብዙ ጊዜ spa ው አካባቢ ነው የሚደረገው ሪዞርቶች ላይ ካየ።
አንድ ቀን ታዲዮስ ምን ሲል ሰምቼዋለሁ፣ ዋናው spa ው ጋር መደረግ አልነበረበትም፣ ተሳስቼ ነው ያደረኩት ይላል። ስህተቱ ተኮርጇል። አሁን ሪዞርቶች ሲሰሩ ምን ያደርጋሉ? Spa ው ጋር ነው ዋናው የሚያደርጉት። ዋናውና spa ው መለያየት አለበት። እኔ ተሳስቼ ነው ያደረኩት፣ ስህተቱ ተኮርጆ ሪዞርቶች አሁን እንደዛ ነው የሚሰሩት።
እሱ ነው ዲዛይን የሚያደርጋቸው።
እሱ ነው ዲዛይን የሚያደርጋቸው እና እሱ ያጋባብሃል የሆነ ነገር።
የማሳጅ ስራ ግን ያዋጣል ልጀምር?
እንዴት መሰለ፣ አሁን የኢትዮጵያ ውስጥ abuse የተደረገ ኢንዱስትሪ ነው።
ኢንዱስትሪ ነው።
ምን ማለት መሰለ፣ alternative medicine ነው ማሳጅ።
I know.
ማለት ጥንታዊ ከቀደሙት ሕክምናዎች አንዱ ነው። ሰው የሚታከምበት፣ ተፈጥሮ ራሱን በራሱ unlock እንዲያደርግ፣ እንዲከፈት፣ energy መስመሮች እንዲከፈቱ፣ ጤና ካንተ ውስጥ እንዳለ ታውቆ ጤና አንተ ውስጥ ያለውን ጤና በተለያዩ blockage ኦች ምክንያት የተያዘው እንዲከፈትና ጤናን መቀስቀስ ነው። በሽታ እንዳይዘ የሚያደርግ ሳይንስ ነው። አሁን ሰዎች ወዴት እያመጡት መጡ መሰል? አሁን ኢትዮጵያ ውስጥ በጣም በሚገርም ሁኔታ ባለፈው አንድ ጥናት ተደርጎ ነበር። ካሉት ምን ያህል ቁጥሩን ልሳሳት እችላለሁ። ለምሳሌ 125 ማሳጅ ቤቶች አሉ። ምሳሌ ነው። 125 ማሳጅ ቤቶች አሉ። 25ቱ ብቻ ናቸው በስነ ስርዓት እየሰሩ ያሉት። ሌላ ሁሉ የሴተኛ አዳሪ ቤት ሆኗል።
Jesus.
ምን ማለት ነው? ሰዎች ከሚስቶቻቸው ውጭ የሚሄዱባቸው ቦታዎች፣ ሰዎች cheat የሚያደርጉባቸው ቦታዎች የሴተኛ አዳሪ ቤት ሆኗል። እና abuse እየተደረገ ሰው እንዲፈራው እየሆነ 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 ሄደ እንጂ ሰው የሚታከምበት ነው ማለት በሽታ እንዳይዝህ የሚያደርግ፣ በሽታ የምትከላከልበት መንገድ ነው። ግን እንዳልኩ አዎ፣ ለምን መሰለህ፣ ሰው አገልግሎት ማግኘት ይፈልጋል።
ያዋጣል ግን?
የእውነት ብዙ ሰው እኮ ወገቤን ይላል፣ ትከሻዬን ይላል፣ አንገቴን ይላል። እና አሁን አንገቴን ልታከም ብሎ የት ይሂድ? ስለዚህ እሱን ትክክለኛ ቦታ ከከፈትክለት ይመጣል።
ከብዙ ኤምባሲዎች ጋር ትሰራለህ?
አዎ፣ በደንብ እሰራለሁ። እንደውም ስማቸው ማልጠቅስልህ እንትኖች፣ ባለስልጣኖች በላቸው፣ ትልልቅ ሰዎች ምናምን እኔ አገልግሎት ሰጣቸዋለሁ። ትልልቅ ኤምባሲዎችን ጭምር አምባሳደሮች ምናምን አገልግሎት ሰጣለሁ። እና ይሄ ምን ይሰጥሃል መሰለህ? አንደኛ ብዙ እንድትማር ያደርግሃል። የምታገኛቸው ሰዎች፣ በመንግስታት ደረጃ ያለ ሰው ስታገኝ፣ ትልልቅ መሪዎች፣ ብዙ perspective ይኖርሃል። ስለ ሀገር እንድታቅ ያደርግሃል። ስለ ተለያዩ እሳቤዎች እንድታቅ ያደርግሃል። እንድታነብ ያደርግሃል ፊት ለማድረግ። ከዛ ራሱ ዘርፉ stressed፣ እኔ ምን አደርጋለሁ መሰለህ? በጣም depression ላይ ያሉ ሰዎች ምናምኖች ይኖሩና አንዴ ጀርባቸው ላይ ያለውን ልብስ አውልቀው ተኙ ማለት psychologically ተራቅተዋል ማለት ነው። ስለዚህ ለአንተ የሚደብቁ አንዳች ነገር የለም።
እውነት ነው።
መንግስት በለው፣ አምባሳደር በለው፣ ምን በለው፣ እውነተኛውን ሰውዬ ታገኘዋለህ። እውነተኛውን ነገር ይነግርሃል። ለዚህ ነው ሰዎች አንዳንድ ባለስልጣኖች እንዴት ያስባሉ መሰለህ? ጨካኝ አረመኔ ምናምን ይመስሉታል። እንደኛ እንደሆነ አያውቅም ሰው። ምስኪን እንደሆነ፣ የሚስቁ፣ የሚጫወቱ፣ የሚራሩ፣ ያንተ የገጠመ ነገር የሚያሳዝናቸው እንደኔና እንዳንተ አይነት ሰዎች ናቸው። ሰው አይረዳም።
እኔ እንዲሁም አንዳንዴ ማሳጅ ሲሰራ አወራለሁኝ። ማን ማን መታወቂያ፣ ማን ማንን ሰርተሽ ታውቂያለሽ፣ ምን አይነት ሰው ናቸው፣ እይታቸውን ይነግሩሃል። ዝም ብለህ ገብተዋል። በጣም ከተግባባሃቸው።
ትክክል ነው።
Just like I love the perspective፣ ምክንያቱም it's amazing።
በጣም በጣም።
የሚገርም እንትን ነው። ጥሩ እይታ ይሰጥሃል።
እንዴ ቆይ፣ እኔ ወደ personal development እንድመጣ እኮ ያደረገኝ እዛ ጋር ያሉ እሳቤዎች ናቸው። አንድ ቻይና ይመጣና ኢየሱስ ክርስቶስ ማን ነው ሲልህ አንተ አትደነግጥም? የእውነቱን እኮ ነው የሚልህ፣ አያውቅም።
አያውቅም።
ማያውቅ ሰውዬ ያሟል እንዴ ምናምን ነው የምትለው አንተ። ለካ አለማወቅ ራሱ እንዳለ። የሆነ ሰው መጥቶ ምን እባክህ እኮ አንዱ ሰውዬ ምን አለ መሰለህ፣ በመንግስት ባለሀብቶችን የሆነ ነገር restriction ምናምን አስቀመጠ፣ ታገደ ምናምን፣ የሆኑ ነገሮች ታገዱ እና ሀብታም ሰውዬ ነው እና አሁን እኮ በቃ መብላት ራሱ ተቸገርን፣ ምንበላው፣ በጣም ብዙ ሀብት ያለው ነው፣ ስሙን አልነግርህም። እና ምንድን ነው ስለው እኔ እንደውም አላስከፍለውም አልኩ፣ አዝኜ አላስከፍለውም አልኩና ታዲያው እንዴት ነው የምትኖረው ስለው አንድ 70 ቦቴ መኪናዎች አሉኝ፣ የእሷን ነው አለ። 70 ቦቴ መኪናዎች። አሁን በቃ ገባ፣ ሀብቱ ታግዶበት መብላት አቃተኝ ነው የሚልህ። መብላት አቃተኝ ማለት እሱ ተቸገርኩኝ ማለት ነው። እና 70 ቦቴዎች አሉ።
ሸራተን አንዴ steam ገብቼ እኔ ሞኝ አረከኝ እንዴ፣ 27 ሚሊዮን ብር ሰጠሁት። ሰው ንግግር እኮ ነው። 27 ሚሊዮን ብር ሰጠሁት። ከዛ ደግሞ አልጠየቅኩትም እኮ ነው። እሺ ይላል። ከጎኑ ደግሞ አንድ ሰውዬ፣ ልብሴን እየቀየርኩ የነበረው ሰውዬ እሺ አልኩኝ። እኔ እንደዚህ ሀብትና የሚያስደንቀኝ ሰው አይደለሁም፣ ግን በጣም ያዝናናኛል ሰዎቹ ጋር conversation መፍጠር፣ የሆነ ባለሀብት ጋር፣ የሆነ ገንዘብ ያለው ሰው ጋር ምናምን ማውራት። ያው እንደኔ እንደሆነ አውቃለሁ። By the way እንደኔ እኔ ከምበላት እንጀራ የተለየ እንደማይበላ ድብና አድርጌ አውቃለሁ። የፈለገ ነገር ቢሆን፣ የፈለገ ባለስልጣን ቢሆን he's just human being፣ አርጅቶ የሚሞትና የሚቀበር። This is it.
ልክ ነው።
The same thing.
እንደውም እኔ ምን ላለው መሰለ ማለት sorry to cut you፣ የሰዎች ከነሱ ከተሻለ ሰው ጋር ቢውሉ ይሻላቸዋል እላለሁ። በምን? በሀብት፣ በአመለካከት፣ በጤና ከነሱ ከተሻሉ ሰዎች ጋር። ይኸውልህ፣ እነዚህ ሰዎች ባለሀብት የምትላቸው ሰዎች አንተ እንድታድግ ይፈልጋሉ። እድሎች ይፈጥሩልሃል። አንተ ብቻ ማለት ሰው የምርጫው ውጤት ነው የሚሆነው አይደል? መርጠህ እንዲያረጋል ሊረዱ የሚችሉ ናቸው።
Opportunity ነው እነሱ ጋር ያለው በቃ።
Opportunity ነው ያለው የሆነ ነገር።
Pool እንኳ እየተጫወትካቸው አብረህ አንድ ቢሊዮነር ሰው ጋር pool እየተጫወትኩኝ የሚለውን እኔ አደምጣለሁ። Who can do this? Me ይላል። You have to take risk, the calculated ones, you know what? ከዛስ it's just ገንዘብ ነው ንግግራቸው ብሎ እንደዚህ እና ለምን እንደዚህ አታደርግም ይላል። ለምን መሬት አርባ ምንጭ አትወስድም ይላል።
ልክ ነው።
ለምን ይሄን አታደርግም? እንትና የሚባል ኔትወርክ አለ፣ ስልክ ልደውልልህ ይላል። ለምን አትደውልልኝም? ድሃው ጋር ስትሄድ ግን ችግር ነው የሚያወራው። እንደዚህ አድርገውብን፣ በዚህ ዘግቶብን፣ መኖር እኮ ከበደን፣ እንትን አስጠላን። It's all about darkness, darkness፣ ጨለማ፣ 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 ችግር፣ ኑሮ ተወዶ፣ በዚህ ገብቶ መንግስት እንደዚህ አድርጎ እንደዚህ አድርጎ። No፣ አንተ ችግር በምታወርበት ሀገር አየር ውስጥ የሆነ ሰው opportunity እያወራ ነው። እንዳንተ ያለ ሰው ማለት ልዩነቱ እርግጥ ደግሞ ያ ነው። ስለዚህ የምታወራውና የምታስበው feel የምታደርገው ነገር ማንነት ሆነ ውጤትን ከወሰነ at least እኔ በጣም ነው የተማርኩት። እኔ እግዚአብሔር ይመስገን ብዙ ገንዘብ ያላቸው ሰዎች እኔ ጋር ራሳቸውን ለማወቅ በቀረቡ ሰዓት እኔ ከነሱ ደግሞ መወስደው ነገር አለ። How do ምንድን ነው ብዬ ቅድም እንዳልከው እንደ ዳማ ወጣ ብለህ የምታየው የለም። አንተ ሳምንት ምግብ የምትጠቀመውን ለአንድ parking attendant tip ሲሰጡ አይተህ Jesus የሆነ ነገርማ አለ ብለህ እንድታስብ ያደርግሃል። ሰዎች እንደዛ፣ ሰዎች ግን ከራሳቸው አጥር መውጣት አይፈልጉም። ማለት አሁን እኮ የሚተቹን ሰዎች ችግር ላይ ያሉ፣ ድህነት ላይ ያሉ፣ በጣም የሚደብር life ውስጥ ያሉ፣ ንጹህ ሆኖ ይደብድበኝ አይደል መምከር፣ ከራሳቸው ግን መውጣት አይፈልጉም። በጣም ምክር የሚያስፈልጋቸው ሰዎች ናቸው ሲመከሩ እያጠቁ ያሉት፣ እንትን እያሉ ያሉት። እና ይሄ በጣም ይገርማል። ግን you're lucky እንደዚህ አይነት ሰው ማግኘት መቻልና በዛ መንገድ ሀብትን መገንባት መቻል።
ምንም
So ምንድን ነው የወደፊት ፕላን? ምንድን ነው ነገ ላይ ማድረግ የምትፈልገው ትልቅ ነገር? አሁን ፖድካስቶች ትሰራለህ፣ ትልቅ ሰዎችን ማሳየት ትሰራለህ፣ company ዎች እየገነባ ነው፣ ካሼ ጋር ስራ እንደምትሰሩ አውቃለሁ። What is your future?
እኔ ምን አስባለሁ መሰለህ፣ አበበ ቢቂላ ሩጫ ሮጠ። ከዛ በኋላ ንጉሱ አከበሩት፣ ህዝብ አከበረው፣ ተጨበጨበለት። እሱን እንደ role model ያዩ እነ ማሞ ወልዴ፣ እነ ምሩጽ ይፍጠር ተነሱ። እነ ማሞ ወልዴ፣ እነ ምሩጽ ይፍጠርን ያዩ እነ ኃይሌ፣ እነ ደራርቱ ተነሱ። እነ ኃይሌን ያዩ እነ ቀነኒሳ፣ እነ ጥሩዬ ምናምን ተነሱ። አሁን የኢትዮጵያ አትሌቲክስ ወደ ኋላ እንደማይል እርግጠኛ መሆኔን ማሳያ እንጦጦ ሌሊት ሂድ፣ ሺህ ሰዎች ሲሮጡ ታያቸዋል። መዓት ሰው ተራራ። ስለዚህ ከዚህ ውስጥ እነ ቀነኒሳ እንደሚወጡ ታያለህ። ለምን እነዚህ ሰዎች በሌሊት ይሮጣሉ ብዬ ሳስብ አንድ role model ስላላቸው፣ ስለነበራቸው፣ አበበ ቢቂላ ስለነበረ።
አበበ ቢቂላ።
አሁን እኔ ምን አስባለሁ፣ የሆኑ ሰዎች role model ማሳየት ማን ያዘዋል የዛሬ ምናምን ጊዜ እንትን ነበረ፣ አሁን ይሄን ሆነዋል፣ ነገም ይሆነዋል። እሱን እዩት፣ እሱን አድንቁት። መተቸት ኖርንበት፣ ብዙ መሳደብ ኖርንበት፣ አልረዳንም። በጣም የሚያሳዝነው ደግሞ ነገር ምንድነው መሰለህ፣ አሁን አንተ መልእክት ይሄን መልእክት የሚያዩ ሰዎች፣ የሚበሳጩ የሚሰድቡን ሰዎች ካሉ ሚሊዮን ምክንያት አላቸው ለሚሳደቡበት። ይህን ሀገሪቷ ደሃ ናት፣ እንደዚህ ናት፣ እንደዚህ ናት፣ ሁሉም ነገር ልክ ነው። So what? ምን ይጠበስ? ስለዚህ እኔ አርጅቼ ጥርሴ ተነቃቅሎ ልሙት ወይስ ምችለውን ነገር ላርግ?
ምችለውን ነገር ላርግ።
At the end እነዚህ ሰዎች ምክንያት ሰጠህ፣ ምክንያትህ ከዚህ ውስጥ የማያወጣ ከሆነ፣ ምክንያት ዳቦ ማይሆን ከሆነ፣ ምክንያቱ ያንተን ህይወት ማይቀይር ከሆነ እና ምን ላርግ ብለህ መጠየቅ መቻል አለብህ። ምክንያቱ አስሮ ነው የሚያስቀምጥህ። ብዙ ሰው እንዴት መሰለህ excuse ያደረግና ምን እኮ ሞከርኩ እንዲህ አገሪቷን ደግሞ ጦርነቱ በዚህ በኩል ምናምን ምናምን ይልሃል። ከዛ ቁጭ ነው የሚለው።
ቁጭ ማለቱ ደግሞ ለሌሎች ሰዎች ራሱ ይኸውልህ ሰው ማይገባው ማን መሰለህ? እኔ ተጠንቅቄ ነው የምኖረው። አሁን ተጠንቅቄ ነው የምኖረው ምልህ ስርመጠመጥ በፍጹም አታገኘኝም። እጠነቀቃለሁ። ለምንድን ነው የምጠነቀቀው? የሆኑ ሰዎች እንደሚያዩኝ አውቃለሁ። ለሆኑ ሰዎች እንደ role model አበበ ቢቂላ እንደታየው እኔ እንደምታይ አውቃለሁ። ለሰፈሬ ሰዎች ማአት የስራ እድል መፍጠር እፈልጋለሁ። ሰፈሬ ለተቀመጡ ሰዎች ተስፋ ማሳየት እፈልጋለሁ። ምንም የሌላቸውን ሰዎች አሁን ራሱ እያሰለጠንኩኝ የ reflexology ባለሙያ እያረኳቸው ነው። አሁን ለአራቱም branch ኦች ምንም ማይችሉ ልጆች ጥፍር ሙያ እንዲማሩ እዛው እያደረግን ስራ እየፈጠርንላቸው ነው። ከዛ ምን ትሆናለች? ፊት ለፊቷ ጋር ንጹህ ምግብ ይቀርብላታል። ቤቷ ሄዳ ለምን ቆንጆ ይከፈላታል። እናቷን ታግዛለች። እኔ እናትና አባቴ እንደማግዘው እኔ የሆንኩትን መሆን ይጀምራሉ። እኔ እዚህ ምድር ላይ ስመጣ ከዛ ኖሮ ከዛ በኋላ ምናምን ሞተ መባል አልፈልግም። ቢያንስ ልረሳም ልቀጥልም የሆኑ ሰዎች ግን ከኔ የተነሳ መነሳት አለባቸው። አንድ ቢሊ ግራሃም የሚባል ወንጌላዊ ነበር። እንዴት እንደተነሳ ስሙን ከተሳሳትኩ አላውቅም። እንዴት እንደተነሳ ሲናገር አንድ ሰው ጸሎት ይጸልይ ነበረ። ጌታ ሆይ ለሚሊዮኖች አባት አድርገኝ እያለ የሆነ ሰውዬ። ከዛ በኋላ ምን ያደርጋል? ትምህርት ቤት ውስጥ ሁልጊዜ አንዳንድ ጥቅስ ይጽፋል። ትምህርት ቤቱ ላይ ሁሌ ቀድሞ ጥቅስ ይጽፋል። ከዛ አንድ ልጅ ይህን ማየት ይጀምራል። ይህን ማየት ጀምሮ መጽሐፍ ቅዱስ ማንበብ ይጀምራል። ይሄ ልጅ ቢሊ ግራሃም ሆነ። መጽሐፍ ቅዱስ ጥቅሱን እያነበበ የነበረ የሚሊዮኖች አባት ሆነ ይሄ ሰውዬ። በማን ምክንያት ስትል እዛ ክፍል ውስጥ ሆነ የሚሊዮን አባት አርገኝ ባለው ሰው። ገባህ አይደለ? አንተ ውስጥ ያለው እውቀት በሙሉ እኔ access ማድረግ እችላለሁ። አንተ ውስጥ አለ ማለት እኔ ውስጥ አለ ማለት ነው። እንዴት አርጌ ነው ማለት? ይኸውልህ the Clever Hans effect የሚባል አለ። ፈረስ ላይ የተደረገ ጥናት ጀርመን ሀገር ላይ። ፈረሱ ሂሳብ ይችላል። 2 ሲደመር 2 ስትለው አንድ ሁለት ሶስት አራት ይመታልሃል ማለት ነው። How ተብሎ ተጠንቶ ተጠንቶ የተገኘ ውጤት ምንድነው መሰለ? መልሱን 2 ሲደመር 2 ብሎ የጠየቀው ሰው ያውቀዋል። ከዛ ይሄ ሰውዬ እየመታ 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 ያንተን የአእምሮ ውጥረት ያያል። እንዴ ሊያገኘው ነው ወይ አገኘው ስትል ይቆማል።
Subconsciously communicate ያደርጋል።
Communicate ያደርጋል ማለት ነው። እኔም communicate ላርግ ብል እችላለሁ።
Of course. Akashic record የሚባል አለ አንዴ። እሱም የኔን ተወና የህይወት መዝገብን እግዚአብሔርን እኮ access ማድረግ ይችላል። መንፈስ እግዚአብሔርን ሳይቀር ይመረምራል እኮ ነው የሚለው መጽሐፍ ቅዱስ።
ትክክል። ስለዚህ እንደዛ እኔ
እግዚአብሔርን ልብ ሳይቀር ይመረምራል። Yeah.
አዎ፣ እና ለብዙ ሰዎች እንትን ማድረግ እፈልጋለሁ። ለምሳሌ ሀብታም መሆን ሀብት መገንባት ይቻላል ብዬ ለማስተማር አንድ ጥያቄ ይነሳል፣ challenge። አንተስ ብባል ምን ልል ነው? ገባህ አይደለ? ስለዚህ የሆነ ነገር ፈጥሬ ማሳየት አለብኝ። እንደማ ስባል እንደኔ። አንባቢ መሆን ትችላለህ ብዬ ስል እንደማ? እንደኔ። የምትናገረው ነገር ሰዎች እንዲሰሙት አንተ experience ማድረግህን እርግጠኛ መሆን አለብህ በሁሉም ዘርፍ።
Of course.
እና ማድረግ የምፈልጋቸው ነገሮች እነሱን የመሳሰሉ ነገሮች፣ ለብዙ ሰዎች የስራ እድል መፍጠር። ብዙ ፕሮጀክቶች አሉ ከአሁን በኋላ ራሱ የሚመጡ ብዙዎችን ሊይዝ የሚችል፣ እግዚአብሔር ይረዳኛል፣ አደርገዋለሁ። ለብዙ ሰዎች ከ100 ሰው በላይ እድል ሊፈጥር የሚችል የስራ እድል። ከ100 ሰው በላይ ግን እነዚህ እንጀራ መብላት አቅቷቸው በሰው እጅ የሚታገዙ ሊሆኑ ይችላሉ ሰዎቹ፣ የተቸገሩ ሰዎች ሊሆኑ ይችላሉ። እኔ ማየት ችያለሁ፣ አይኔ ተገልጧል። እንዴት እንደሚሰራ እንዴት የሆነ ሰው እንደሚለወጥ ገብቶኛል። ወደዚህ ምድር ላይ አንድ ጽንስ ሲጸነስ ከ9 ወር በኋላ ነው የሚወለደው። ጽንሱ ገብቶኛል። አሁን የሚወስደው ጊዜ ፈጣሪ ነው የሚወስነው፣ ግን አደርገዋለሁ። የብዙ ሰዎች ህይወት ከኔ የተነሳ ይለወጣል፣ ወይም ለነሱ ምክንያት እሆናለሁ። እሱን ነው ማድረግ የምፈልገው። እኔ ሰፈር ያሉ ሰዎች እንጀራ ማግኘት አለባቸው፣ የተሻለ እንጀራ። ለምንድን ነው እንደዚህ የሆኑት ብለህ ስታስብ በእነሱ ጥፋት አይደለም፣ በቤተሰቦቻቸውም ጥፋት አይደለም። በቃ የምናውቀውን ሆነናል። የምናውቀው ላይ ካላመፅን፣ እኔ ይሄ አይገባኝም ካላልን፣ ይሄ ልኬ አይደለም ማለት ከጀመርን ህይወታችን መለወጥ ይጀምራል። እና አመፀኛ ነፍሶች ያስፈልጋሉ። እምቢ የሚሉ ነፍሶች ያስፈልጋሉ። በምንም መንገድ ላይ ይሄ ህይወት ለእኔ ተገቢ አይደለም፣ ለምንድን ነው የሆነ ነገር ለማድረግ የምቸገረው ማለት፣ ከዛ ደግሞ ለምን እቆስላለሁ? ያን ነገር ማድረግ በማቃቱ ምክንያት ለምን እቆስላለሁ? አውቄው ነው መሆን ያለብኝ። ለምሳሌ እኔ ከሰው ጋር አልጣላም፣ ግን በጂት ኩንዶ black belt አለኝ፣ በቴኳንዶ second dan አለኝ። ከዛ አንተ ብትሰድበኝ ማልጣላህ ድብድብ ስለማልችል አይደለም፣ ልክ ስላልሆነና በቃ ስለማይመጥነኝ ነው። ግን ምንም ነገር ሳይኖረኝ ባልጣላ እኮ ፈርቼ ሊሆን ይችላል። ሀብትን ካልፈለግኩኝ አውቄ ነው መሆን ያለበት። አውቄው no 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 ይዤው።
ያጣ ለማኝ ይሳደባል ተሳድቦ ይሄዳል የሚባለው ይዘህ ሲሆን it's good። አይተህ practically ከቻልክ እንደዛ መሆን አለበት።
እንደሱ እንደሱ ቢሆን ነው ጥሩ።
Of course ሳይኖርህም ግን ከገባ it's good።
ትክክል።
ግን አውቆ አንዳንዱ ሰው ዝም ብሎ demonize የሚያደርጋል፣ ሀብት ላይ ክፉ ነገር እንዳለ አድርጎ። እንደዛ መሆን የለበትም።
አይ እንደሱ የለም፣ እንደሱ የለም። ለምን እንዴት መሰለ፣ ሀብት ደሃ በመሆን ምክንያት ሊመጣ የነበረውን ሀዘን ያስቀርልሃል። አሁን ብዙ ሰው ብር ስለሌለው ያዝናል። ብር ባይኖረው የሚያዝነው ይሄኛው አይነት ሀዘን አይደለም፣ ሌላ አይነት ሀዘን ነው ከሀብቱ ጋር በደረጃው። ስለዚህ ሀብት መኖሩ ደሃ በመሆንህ የሚያሳዝኑ የነበሩ ነገሮች፣ ደሃ በመሆን እኮ ማዘን የለብም። ዞሮ ዞሮ ቅድም እንዳልነው ድህነትም ሀብትም ስሜት ስለሆነ እና ይህን ሳትረዳ እንዳታዝን ያደርግሃል። ለልጆች ደብተር መግዛት ፈልገህ ደብተር መግዛት ሲያቅተህ የሚሰማው ስሜት አለ። እነዚህን ስሜቶች ሀዘን ናቸው። ቢኖርህ ግን በዚህ አታዝንም እና ሊረዳ የሚችል ነገር ነው ማለት ነው።
That's amazing። የሚገርም ቆይታ ነበር ያደረግነው።
Thank you.
የት ያገኙሃል ሰዎች?
የተቋማችን አሻራ Wellness ይባላል። አሻራ Wellness ይባላል። አሻራ Wellness 4 ኪሎ branch የሴቶች በጣም የሚገርም ጥፍር ቤትና ombre የሚባል፣ ombre brows የሚባል አለ። ቅንድብ ለ3 ዓመት ይኳሉ የለ ሴት እህቶቻችን፣ መኳል ለሰለቻቸው አሻራ Wellness ቢመጡ የሚገርም ቅንድብ ይሰራላቸዋል። Ombre የሚባል ጥፍሮቻቸውን በጣም ማስዋብ ይችላሉ። ከዛ ደግሞ የውስጥ እግሮቻቸው ላይ በመስራት ጤናቸውን እንዲጠብቁ የሚያስችል ደግሞ የ reflexology center ም አለን እዛው 4 ኪሎ። ከሱ ውጭ ደግሞ አትላስ አራተኛ ፎቅ ላይ፣ አትላስ አንቲካ ሬስቶራንት አራተኛ ፎቅ ላይ ደግሞ wellness center አለን። Meditation፣ yoga፣ massage፣ ሞሮኮ bath ያለበት ቦታ አለን። እዚሁ አምባሳደር ሆቴል ደግሞ፣ እዚህ ቦሌ አምባሳደር ሆቴል ላይ ground floor ላይ reflexology center አለን እና እዛ ቢመጡ ሊያገኙን ይችላሉ። ሌላው ደግሞ Rise Up Podcast አለን። Rise Up Podcast ብለው ቢገቡ መልእክቶች እንደዚሁ ሰዎችን እንትን ሊያደርጉ role model ሊሆኑ ይችላሉ ብለን የምናስባቸው፣ opinion leader ሊሆኑ ይችላሉ ብለን የምናስባቸው፣ ሰዎች ቢያዩዋቸው ብለን የምናስባቸው፣ ይማሩባቸዋል ብለን የምናስባቸውን ሰዎች እያቀረብን እንዲማሩ እናደርጋለን።
በጣም ነው የማመሰግነው ያሬዶ።
Thank you።
ይስጥልኝ።
አሜን አሜን ማንዬ።
ክቡራትና ክቡራን፣ እንግዲህ እንደምትመለከቱት ቆንጆ ቆይታን ከያሬድ ጋር አድርገናል። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ ሰላም ሰንብቱልን። እናመሰግናለን።